ያለው የትግል እንቅስቃሴ በዚህ ደረጃ በአጭር ጊዜ ውስጥ ወጣቱ ነቅቶ በትንሽ መሳሪያ ጀምሮ ዛሬ ከባድ መሳሪያዎችን ጭምር የታጠቀ ኃይል ማርኮ የታጠቀ ኃይል ተፈጥሯል። ዛሬ ከመደበኛ ሰራዊት ከመደበኛ ተዋጊነትም ባለፈ በኮማንዶና በልዩ ስልጠናዎች እያሰለጠነ በይፋ እያስመረቀ ያለ አደረጃጀት ነው። እንግዲህ ይሄ ሁኔታ መነሻው ህዝባዊ መነሻው ከታች ጀምሮ ወደ ላይ እያደገ ስለሆነ በፖለቲካ ቅኝት፣ በፖለቲካ ራዕይ፣ በራዕዩ ዋናው ይሄን ወጣት ያነሳሳው ህዝቡም እንዲደግፈው ያደረገው በራሱ ላይ የተቃጣው የህልውና አደጋ ነው። ከዚህ በተረፈ ሌላ ፖለቲካዊ ግብና ዓላማ ይዞ ፍኖተ ካርታ ቀርጾ የተነሳ የፖለቲካ አደረጃጀት ባለመኖሩ ምክንያት ዛሬ የምናያቸው አንዳንድ ስንጥቆች እና በዛ ምክንያት ደግሞ አንዳንድ ሰርጎ ገቦች ወይም ደግሞ የስልጣን ጥመኞች እየፈጠሩ ያሉት ስንጥቅ ትግሉን ወደኋላ ሊጎትት የሚችል አይደለም። አሁን እንደምናየው የተፈጠሩ ስንጥቆች ምናልባትም ራሱ አደረጃጀቱ ራሱን ፈትሾ ራሱን አጽድቶ፣ ምክንያቱም ተናግሬያለሁ፣ ሸዋ የተጀመረችው ነገር ናት እዚህ ሁሉ ላይ እየበጠበጠች ያለችው። ስለዚህ ሸዋ ወደ አንድ ይምጣ ተብሎ በነመከታውም ላይ ተጽዕኖ በማሳረፍ በእውነት የሚለፉ እነሱንም የሚያግዙ የተለያዩ አደረጃጀቶች እኔ የማውቃቸው ሳይቀር አንድ ሸዋ ውስጥ ሸዋ አንድ ከሆነ ከዛ በኋላ አሁን ዛሬ የታየው የጎንደር የወሎ ነገር አይፈጠርም ነበር ተብሎ ብዙ ተሞክሮ ከሽፏል። የከሸፈው በማን ነው? በእስክንድር ምክንያት ነው እንጂ መከታውና የነ አሰግድ አደረጃጀት ድሮም አብረው የነበሩ ናቸው። አንድ ለመሆን ምንም የሚያስቸግራቸው ነገር አልነበረም። አሁንም ሸዋን ማዳን ከፈለጉ፣ የአማራን ትግል መታደግ ከፈለጉ፣ ትግሉን really ውጤታማ ለማድረግ ከፈለጉ፣ በታሪክም ተወቃሽ እንዳይሆኑ ከፈለጉ ለመከታው ከዛ ወጥተው ከወንድሞቻቸው ጋር አንድ መሆን ነው ያለባቸው። እስክንድር ሌላ የሚታገልበት የትግል መስክ ካለ ሌላ አማራጭ ቢፈልግ ጥሩ ነው። ከዚህ በኋላ በብዙ መንገድ በተለያዩ ሁኔታዎች ለትግሉ ሳንቃ ነው የሆነው፣ ለትግሉ ፈተና ነው የሆነባቸው ከአገዛዙ በላይ። እኔ ከዚህ በፊትም ተናግሬያለሁ። እኔ የሚያሳስበኝ ብያለሁ፣ የአማራ ተጋድሎ በአገዛዙ የሚፈጠረው ተጽዕኖ፣ በወታደሮች የሚፈጠረው ተጽዕኖ ሳይሆን በራሳችን ውስጥ እያቆጠቆጠ የመጣው የተለያየ ክፍፍል ነው ያልኩት። ስለዚህ ያ ክፍፍል አሁን አፍጥጦ ወጥቶ እዚህ ደረጃ ላይ ደርሷል። አፍጥጦ ደግሞ ከወጣ በስሙ መጥራት አለብን። ከፋፋዩን በስሙ መጥራት አለብን። ታጋዮችን ደግሞ በስማቸው አክብረናቸው ልናግዛቸው ያስፈልጋል። ምንም የሌለውንም ያለውንም እስክንድር በለው ሌላ ሰው ጋራ ለመደራደር እየሞከርኩ ነው ቢልህ መሬት ላይ የሚዋጋው ኃይል ያለው ከባድ force ያለው ተጽዕኖ ፈጣሪ እስካልያዝክ ድረስ ጨዋታ ነው የሚሆነው፣ ጨዋታ ነው። ለመከፋፈልም ምንም የሚጠቅመው ነገር የለም ለሱም ቢሆን። ምክንያቱም ዞሮ ዞሮ ወሳኙ አንድ ድርድር በሚመጣበት ጊዜ ያለ ኃይል ነው። የኃይል ሚዛንህን ክብደት ነው የመደራደር አቅምን የሚሰጥህ። ሁለተኛ ነገር እኔ በዚህ በመደራደርና ባለመደራደር ላይ እኔ ፋኖች የትኛውም የአደረጃጀት ፋኖ እየወጡ መግለጫ መስጠቱም አስፈላጊ አይመስለኝም። እኔ የራሴ ምክር ነው፣ የራሴ አስተያየት ነው። የእነሱን አስተሳሰብ አከብራለሁ። ነገር ግን እንደ ጽንሰ ሐሳብ ድርድር ማለት ምን ማለት ነው? እኔ ብዙ ጊዜ ተናግሬያለሁ ይሄን ነገር። ድርድር ሲባል እጅ መስጠት ተደርጎ ነው በእኛ ማህበረሰብ የሚታየው። ድርድር ማለት እኮ አሁን እንደራደራለን፣ ግን የምንደራደረው ይሄ ስርዓት ስልጣኑን ለህዝብ ካስረከበና ከአማራ ክልል ሰራዊቱን ካስወጣ እስረኞቹን ከፈታና አብይ አህመድ እስከ ብልጽግና ፓርቲው በሙሉ እስከ ተወገደ ድረስ ነው ብለህ እኮ መደራደር ማቅረብ ትችላለህ እኮ። ያ የሚገኝ ከሆነ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ በተለይም በአማራ ሕዝብ ላይ የተከፈተው ጦርነት ተከትሎ ዓመት ያስቆጠረው እንቅስቃሴ ምን ይመስላል፣ የአማራ ሕዝብ ራሱን ከጥቃት ለመከላከል እያደረጋቸው ያሉ ተጋድሎች፣ የፋኖ እንቅስቃሴዎችና ተግዳሮቶችን አንስተን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። የዛሬው እንግዳችን እንደ ወትሮው ሻለቃ አጥናፉ በቀለ ነው። ሻለቃ አጥናፉ በቀለ እንግዲህ በቀድሞ የኢትዮጵያ አየር ኃይል ውስጥ በኃላፊነት አገልግሏል። በሰው ሀብትና አስተዳደር ውስጥ ዛሬም ባለበት አትላንታ በተመሳሳይ በሙያው እያገለገለ ይገኛል። የፋኖን እንቅስቃሴ በቅርብ ከሚከታተሉ ወገኖች መካከል ነው። ባለፉት አንድ ዓመታት እንግዲህ በተለያዩ ጉዳዮች ላይ በፋኖ በኩል እየተደረጉ ያሉ እንቅስቃሴዎች፣ በአገዛዙ በኩል እየተወሰዱ ያሉ እርምጃዎችን መሰረት አድርገን በየጊዜው ጠቃሚ ውይይቶችን ስናደርግ ቆይተናል። አልፎ አልፎ የፋኖን እንቅስቃሴ ተከትሎ የተፈጠሩ መጓተቶች የበለጠ እንዳይሰፉ የተለያዩ መፍትሄ ሀሳቦችን ሲጠቁም ቆይቷል። ዛሬም በአክብሮት በሱ ጥያቄ አንተ እያልኩ ውይይታችን እንቀጥላለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ሻለቃ አጥናፉ በቀለ፣ እንደምንሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ አቶ ሀብታሙ፣ እንደምንሰነበትክ? እኔ በጣም ደህና ነኝ። አድማጮቻችንም እንደምንሰነበታችሁ። ስለጋበዝከኝ በድጋሚ አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ የዛሬ ዓመት አካባቢ የአብይ አገዛዝ በአማራ ሕዝብ ላይ ጦርነት ሲከፍት ያንን ጦርነት ተከትሎ የወስዳቸው የነበሩ እርምጃዎች፣ የጦርነቱ ዋዜማ ይሰጡ የነበሩ መግለጫዎች፣ ብርሃኑ ጁላ ይሰጣቸው የነበሩ መግለጫዎች፣ አማራን ትጥቅ ለማስፈታት በውስጥ የያዙት እቅድ ደብዳቤ ሾልኮ መውጣትና ከዛም በኋላ ያንን ተከትሎ ግርማ የሺጥላ ላይ እርምጃ የወሰዱበት፣ ከዛ በኋላ አስታከው ደግሞ በቀጥታ አማራ ሕዝብ ላይ ልዩ ኃይሉ ፈርሷል፣ ከዚህ በኋላ አገሪቱ ውስጥ ልዩ ኃይል የሚባል አይኖርም የሚል የመከላከያ ሰራዊቱ ኤታማዦር ሹም የተባለው የቀድሞው ምርኮኛ አስር አለቃ ብርሃኑ ጁላ የአሁኑ ፊልድ ማርሻል መግለጫ የሰጠበትና የአማራን ሕዝብ የሚያዋርድ የሚያቃልል ጠመንጃ አይደለም ቀበቶ እናስፈታለን የተባለበት ፉከራ አለ። ከዛ በኋላ እንግዲህ ባለፉት አንድ ዓመታት አማራ ሕዝብ ላይ ከላይም ከሳትም ከታችም እሳት እያወረዱ ድሮን የታጠቀ ኃይል ምን እያደረገ እንዳለ ዛሬ ምን እንደሚያደርግ በግልጽ ይታወቃልና ባለፉት አንድ ዓመታት ይህ ትግል እየሄደበት ያለው እንቅስቃሴ የአማራ ሕዝብ ተጋድሎ የፋኖ እንቅስቃሴ እንዴት ትገመግመዋለህ? እንግዲህ አመቱን ታጋዮቹም እየገመገሙ ያሉበትን ሂደት እያዩ ይመስላልና አመቱን እንዴት ነው የምታየው?
Well, አመሰግናለሁ አቶ ሀብታሙ። እንግዲህ የዛሬ ዓመት ልክ የዛሬ ዓመት ይመስለኛል እንግዲህ ጥፋት አዋጅ በአማራ ሕዝብ ላይ የታወጀው። ይሄ አዋጅ እንዲታወጅ በርካታ ኃይሎች ከአገዛዙ ጋር ጸረ አማራ ኃይሎች አጅበው በተለይም ደግሞ በኢትዮጵያ ውስጥ እንደ ልባችን ተንቀሳቅሰን የኢትዮጵያን ስም እያነሳን ባንዲራውን እያሳየን እያማለልን ስልጣን ላይ እንወጣለን ብለው የገመቱ ኃይሎች እንደ ኢዜማ ሳይቀሩ አማራ ትጥቅ ካልፈታ ኢትዮጵያ ሰላም አትሆንም ብለው ምክርና ግፊት ያደርጉ የነበሩት እነሱ ጭምር ናቸው። እኛ ከዚህ በፊት ያው አድማጮችም እንደሚያስታውሱት አንተም እንደምታስታውሰው የትግራይ ጦርነት ከተከፈተ በኋላ ቀጣዩ ወረራ በአማራ ላይ እንደሚሆን አስቀድመን ነበረ ለማሳየት የሞከርነው። ነገሩ የልዩ ኃይሉን ከማፍረስ ጋር የተያያዘ አልነበረም። የማንም ክልል ልዩ ኃይል አልፈረሰም፣ ተጠናከረ እንጂ። ነገር ግን በዛ ስም ልዩ ኃይሎችን በሙሉ እናፈርሳለን በሚል ስም ነው የአማራን ሕዝብ ትጥቅ በማስፈታት የመደበኛ ሰራዊት የመደበኛ ታጣቂ ያሏቸውን የፋኖ አደረጃጀቶች መጀመሪያ ከትግራይ ጋር ባደረጉት genocidal የሆነ ጦርነት ተወረሃል፣ ልትደፈር ነው፣ ትግሬ መጥቶብሃል፣ ተነስና ራስን ተከላከል፣ ማርከህ ታጠቅ፣ ማርከህ የምታገኘው መሳሪያ የራስህ ነው ብለው ራሳቸውን አገኘሁ ተሻገር የክልሉ አስተዳዳሪ በነበረበት ጊዜ በአዋጅ ወጣቱን ቀስቅሶ ወደ ጦርነቱ ከከተተ በኋላ በራሳቸው እየማረኩ የታጠቁትን መሳሪያ እንደገና ለማስፈታት የሄዱበት ሁኔታ ነው። ይሄ የትጥቅ ማስፈታት እና ልዩ ኃይሉን የማፍረስ ተልእኮ ዋናው ዓላማ ከብሔራዊ የጸጥታ ችግር ጋር የተያያዘ አልነበረም። ዋናው ዓላማ አማራን ላይ ለመፈጸም ያቀዱትን genocide ወይም የዘር ፍጅት ራሱን እንዳይከላከል መጀመሪያ ትጥቁን ማስፈታት ነው። ይሄ በየትኛውም ዓለም ውስጥ የሚደረግ genocide በታሪክ ውስጥ ያየነው በሩዋንዳ እና በሌሎችም ሀገሮች እነ ናዚ ጀርመንም ሌሎችንም ብታይ መጀመሪያ ሊያጠፉ ሲፈልጉ የሚያደርጉት አቅም ማሳጣት ነው። የኢኮኖሚ አቅም ያሳጡሃል፣ ይዘርፉሃል፣ ያፈናቅሉሃል፣ ያሳድዱሃል። ከዛ ደግሞ የራስ መከላከያ የሆነውን ነገር መሳሪያ አይደለም ሰንጢና ቢላዋ እንኳን ቤት እንዳይቀመጥ በስጋት እሱን ይሰበስባሉ። ከዛ በኋላ ራስን መከላከል በማትችልበት ደረጃ ላይ ስትሆን ያው ህዝቡን ይጨርሱታል። እና ለ genocide የተዘጋጀ ጦርነት ነው፣ ወረራ ነው የተደረገው የዛሬ ዓመት። ስለዚህ ዛሬ በዚህ መንገድ የገቡበት በንቀት የገቡበት በድፍረት የገቡበት ጦርነት ዛሬ ክብርና ምስጋና ይግባቸውና በጣም ጥቂት በሆኑ በነቁ አስቀድመው በተገነዘቡ even ከትግራይ ወረራ ጊዜም ሳይቀር ራሳቸውን እያደራጁ ወጣቱን እያነቁ እያደራጁ እያታጠቁ እያነቁ ይሄ ነገር እንደማይቀር ገና ከወዲሁ ጦርነቱም እየተካሄደ የገባቸው ጥቂት ወገኖቻችን በፈጠሩት የፋኖ አደረጃጀት ወጣቱ ይሄንን ለመመከት አሻፈረኝ አለ። ከዛ በኋላ እንግዲህ ዛሬ ፋኖ ከፍተኛ ኃይል የፈጠረ በአገሪቱ ውስጥ አንድ ተጽዕኖ ፈጣሪ የፖለቲካ ኃይል ሆኖ የወጣበት ደረጃ ላይ ያደረሱን ብዙ መስዋዕትነት የከፈሉ ወጣቶች፣ ጎልማሶች፣ ሴቶች እህቶቻችን ጭምር የከፈሉበት መስዋዕትነት ነው። ይህንን መስዋዕትነት እና ይህን የግፍ ወረራ ዛሬ የጎጃም ፋኖ እያከበረው እንደሆነ ሰምተናል። በጣም የሚገርመው ነገር በአደባባይ የጎጃም ፋኖ አዛዦችና ኃላፊዎች ባሉበት እንዲያውም የኛ ትውልድ ኦርኬስትራ ወይም ብለው ፈጥረው ትግሉን የሚያነቁ የሚያንቀሳቅሱ ኦርኬስትራ ጭምር ፈጥረው ይሄንን በድል ብስራት አሳውቀውታል ለህዝቡ። ዛሬ ከነሱ ጋር ሆነው ነፃ በወጡ አካባቢዎች በይፋ ትግሉን በማሰብ ላይ ይገኛሉ። ይህ ትግል እንግዲህ እንደ ድል የሚታሰብ አይደለም፣ ግን አዲሱ የአማራ አብዮት የተጀመረበት ራስን ለመከላከል ራስን ከጥፋት ለማዳን የተጀመረው በተፈጸመበት ወረራ ምክንያት ራስን የመከላከል ትግል የተጀመረበት እና በዚህ ደግሞ ትግል ውስጥ በርካታ ንጹሃን በድሮን እና በከባድ መሳሪያ እንዲሁም በጣም አራጅ እና ጨካኝ በሆኑ በብሔር ላይ የሰከሩ በብሔር የሰከሩ በጥላቻ የሰከሩ ያገዛዙ ወታደሮች ሰላማዊ ህዝብ እያንበረከኩ መራዊና በመሳሰሉት የቄስ ተማሪዎችን ሳይቀር ከቦታቸው እያወጡ የገደሉ የረሸኑ እያንበረከኩ ያንን በማሰብ እና ይህ ግን ይግፍ የፈጠረው አንድ ትልቅ ነገር ግን የአማራ ወጣት የአማራ ህዝብ ከዚህ በኋላ በቃኝ ብሎ እንዲነሳ አዲስ አብዮት አዲስ መነሳሳት የፈጠረ ስለሆነ ይሄንን ግፉንም እንደገና ደግሞ የተፈጠረውን አብዮትና የትግሉ የደረሰበትን ከፍተኛ ደረጃ ወንድሞቻችን እህቶቻችን ተሰባስበው እያከበሩ ነው። ይሄ በሁሉም የፋኖ አደረጃጀቶች መከበር ያለበት ይመስለኛል። ምክንያቱም እንደ አማራ ነው ይሄ ጥቃት የተፈጸመው፣ ማክበርም ያለብን እንደ አማራ ይመስለኛል። ነገር ግን እንግዲህ የጋራ አመራር ባለመፈጠሩ ይመስለኛል በጎጃም ብቻ ይሄ ነገር እየተከበረ መሆኑን ነው የሰማሁት። በሁሉም የአማራ ክልሎች አካባቢዎች ያሉ የፋኖ አደረጃጀቶች ይህንን ፈለግ ይከተላሉ ብዬ ተስፋ አድርጋለሁ። የዛሬ ዓመት ምናልባትም በድል ተቋጭቶ ይህ ትግል የምናይበት ጊዜ ይመጣል ብዬ ነው የማስበው። እና እኔ እንግዲህ አንድ ዓመት ብዙ አይደለም በዚህ ትግል ውስጥ፣ ነገር ግን በጣም ብዙ ክንዋኔዎች መጥፎም ተደርገዋል። ያ መጥፎ ድርጊት ደግሞ የፈጸመው ግፍና በደል የወለደው የጸና ትግል እንዲፈጠር ደግሞ በዚህ ትግል ውስጥ ነጥረው የወጡ አስተማማኝ የሆኑ መሪዎችን እያየን ነው። ይሄ እንግዲህ ይበል የሚል ነው፣ መስፋት አለበት፣ ሁሉም መከተል አለበት ብዬ አምናለሁ። በዚህ ነው የምገመግመው ባጭሩ። አቶ ሀብታሙ
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ያው ቀደም ሲል ጠቅሰዋል። በተለይ ትጥቅ ማስፈታት የሚባለው ይሄ ለውጥ የተባለው ነውጥ ኃይል ከመጣ በኋላ ለአማራ ሕዝብ ምን ይል እንደነበር የአማራ ባደረገው ትግል አዝሎ ስልጣን ላይ ያወጣቸው ሰዎች የአማራ መሪዎችን ከመግደል ጀምሮ ክፍፍል ለማድረግ የሞከሩበት አለ። ቀደም ሲል ጀምሮ ህወሓት በተለይ አማራ ክልል ዱላ እንኳን ይዞ በጨለማ መንቀሳቀስ አይቻልም ነበረ። እንግዲህ ከአዲስ አበባ ውጭ ያሉት ሌሎቹ የአማራ አካባቢዎች ያሉ ሰዎች በሚገባ ይገነዘባሉ። የእነሱን ስልጣን ለማስቀጠል መሳሪያ ካስታጠቋቸው ውጪ አገሬው ነዋሪው በማታ እንኳን ሴንጢ ቀርቶ ዱላ ይዞ መንቀሳቀስ አይችልም ራሱን ለመጠበቅና ገዳይ እነሱ አሳሪ እነሱ የነበሩበት ሂደት አለ። ከዛ ሂደት ወጥቶ አማራ ህዝብ ታግሎ በቃኝ ካለ በኋላ 2008 ላይ የተጀመረው ህዝባዊ እንቅስቃሴ የፋኖ እንቅስቃሴ ከዛ በፊት የነበረው የተጠናከረ መምጣት ስርዓቱን እረፍት የነሳበት አለ። እንደው በአንድ አመት በተለይ የፋኖ እንቅስቃሴ ያው አስቀድሞ ሲሰጡ የነበሩ መግለጫዎችን መሰረት አድርጎ ያው 4 ኪሎ እንገባለን ብላችሁ ነበር፣ አልገባችሁም። እንደውም በተቃራኒው አማራ ላይ ጦርነት የከፈተው ዘር እያጠፋ እየጨፈጨፈ የሚገኘው አብይ አህመድ ጎንደር ገባ፣ ባህር ዳር ገባ እየተባለ ትግሉን ለማጣጣል ሙከራዎች ይደረጋሉ። እንደው ከኢትዮጵያ የትጥቅ ትግል አንጻር እንደው የሌሎች ሀገሮችን እንኳን ብንተው ሻዕቢያ እንግዲህ አስመራን ለመቆጣጠር 30 ዓመት ፈጅቶበታል። ህወሓት እንግዲህ ከአሜሪካ ጋር መሪዎቹ ስምምነት አድርገው ኮሚኒስት አይደለንም፣ እናንተን ሀሳብ እንቀበላለን ብለው የእነሱ እርዳታ ታክሎበት ወደ ስልጣን አዝለው ካወጧቸው ድረስ 17 ዓመት የፈጀበት እንቅስቃሴ አለ። ከዚህ አኳያ እንደው በኢትዮጵያ ተጨባጭ ሁኔታ እንኳን ኢትዮጵያ ውስጥ ተጀምረው ከነበሩ የትግል እንቅስቃሴዎች፣ የትጥቅ ትግል እንቅስቃሴዎች አንጻር የአማራ ሕዝብ ባልተዘጋጀ ባልተደራጀበት ሁኔታ እስከ አፍንጫው የታጠቀ አገዛዝ ጦርነት ባወጀበት ሁኔታ ውስጥ በአንድ ዓመት ውስጥ ራሱን ተከላክሎ እዚህ ደረጃ ላይ የደረሰበት ሁኔታ ምናልባት ችግሮቹን ወደኋላ ላይ እናነሳቸዋለን፣ የውስጡንም የውጩንም ችግሮች። ነገር ግን እንደ ትጥቅ ትግል እንቅስቃሴ ይሄ ምርታ እንዴት ይታያል?
Well፣ እንግዲህ ጥሩ ጥያቄ ነው። ቁጭ ብሎ መተቸት በጣም ቀላል ነው። ነገር ግን ከየት ተነስቶ ነው የአማራ ትግል አሁን ዛሬ ላይ የደረሰበት ደረጃ ላይ የደረሰው ብለን ብናስብ እያወራን ያለነው ስለ አንድ ዓመት፣ ስለ ምናልባትም የፋኖ የትግል እንቅስቃሴ ግፋቢል አንድ ዓመት ተኩል የሆነው ነው። ከዚህ ከአንድ ዓመት ከወረራውን በፊት ጀምሮ የአማራ ህዝባዊ ኃይል ብለው እነ ዘመነ በአማራዊ አቀፍ የሆነ የትግል platform ለመመስረት ፍኖተ ሰላም ላይ የጀመሩት አደረጃጀት በሁሉም ክፍላተ ሀገራት በጎንደርም በወሎም በሸዋም ያ ነገር እንዲቀጥል ጥረት ከተደረገ በኋላ ያው መዋከቡ መታሰሩ ምናምን መጣ። የትግራይም ጦርነት ደግሞ የፈጠራቸው ነገሮች ሁሉን ነገር አዛባ። በዚህ ሁኔታ ላይ በአጭር ጊዜ ውስጥ የተጀመረ ትግል ከዛ በፊት የአማራ ወጣት ምን ደረጃ ላይ ነበረ ብለን ስታስብ ሁላችንም እኮ ተስፋ ቆርጠን በቃ የኢትዮጵያ ጉዳይ በቃ አለቀላት ማለት ነው። የአማራም ጉዳይ በቃ የአማራ ጉዳይ ካለቀለት የኢትዮጵያ ጉዳይ አለቀለት ማለት ስለሆነ ነው ኢትዮጵያን ማነሳው። ምክንያቱም ሲጀመር አማራው በጠላትነት የተፈረጀው ኢትዮጵያን ለማጥፋት በሚፈልጉ ኃይሎች ነው። በዛ ምክንያት ነው የተፈረጀውና ምንለየው አይደለም በዚህ ጉዳይ ላይ። ስለዚህ አሁን ያ አደረጃጀት እና ንቃት መኖር ቀርቶ ወጣቱ ሆን ተብሎ በተለያዩ የሱስ ነገሮች በጫት እና በመሳሰሉት ከዚህ በፊት በታሪካችን በማይታወቅ እኔ የገጠር ልጅ ነው፣ ተወልጄ ያደግኩት ገጠር ነው እና ስለ ጫት አማራ ክልል ውስጥ የሚታወቅ ነገር አልነበረም። አሁን ከምስራቅ ኢትዮጵያ በተለምዶ ሐረርና ድሬዳዋ አካባቢ የምናውቀው ወይም ሶማሌ ክልል ውስጥ የምናውቀው የጫት ሁኔታ ወጣቱን በከፍተኛ ደረጃ ሆን ተብሎ በሱስ እንዲያዝ ተደርጎ ያ እንዲህ አይነት ነገር ደግሞ በትግራይ በኢህአዴግ ዘመን በህግ ተከልክሎ ወጣቱ በዚህ አይነት ነገር እንዳይሄድ በትምህርት በሌላ ነገር ለማነጽ እየተሞከረ፣ በሌላ በኩል ግን በአማራ ክልል ውስጥ ያለው ወጣት ናላው በጫትና በተለያዩ ሱሶች በመጠጥ ባረቄ በጠላ ዞሮ የማይረባ ትውልድ የተፈጠረበት ሁኔታ ነበረ። የትምህርቱን ጥራቱም ሁኔታ የምናውቀው ነው። ሌሎቹም ደግሞ ወጣቱ እንግዲህ የተሟላ ጤናማ የሆነ ወጣት ሊፈጠር የሚችልባቸው ብዙ ሁኔታዎች አሉ። አንዱ የትምህርት ቀረጻው ነው። በዛም በኩል ሆን ተብሎ የተገደለበት ሁኔታና ወጣቱ ለትግሉም ለምኑም ግድ የሌለው የዕለት ልነቱን ብቻ ኢየሱስን ለመከወን የሚያስችሉ ነገሮችን እየሰራ የተቀመጠበት ሁኔታ ስለነበረ ይሄ ወጣት ተነስቶ ዛሬ እንዲህ እሳት የሆነ ወጣት ይሆናል ብሎ እኔ አላሰብኩም። እኔ ሌላውም ሰው ያስባል ብዬ አላስብም። ተስፋ ቆርጠን የተውንበት ጊዜ ነበር እና ክብርና ምስጋና ይድረሳቸው በጣም ጥቂት ለሆኑ ዛሬም አመራር ላይ ላሉ እና ይሄን ትግል አስተባብረው ለጀመሩ ይሄን ራዕይ ይዘው ለተነሱ ሰዎች ዛሬ በየቦታው በተለያየ ሁኔታ ስማቸውን ልናጠፋ የምንፈልግ ሰዎች ያሉበት ሁኔታ በጣም ያሳዝነኛል። እነዚህ ሰዎች በፈጠሩት ማነቃቂያ ዛሬ ወጣቱ በዚህ ደረጃ ተደርሶ ለአማራ ህልውና መዳኛ ሆኖ እያየነው ነው፣ እየተከላከለ ነው። መከላከል ብቻ ሳይሆን እያጠቃም ነው እና ይሄ ትግል በአጭር ጊዜ ውስጥ ተነስቶ መደበኛ ባልሆነ መንገድ ህዝባዊ በሆነ መንገድ የተነሳ ትግል ተንደርድሮ ስርዓት ይቀይራል ብሎ ማሰብ በጣም አስቸጋሪ ነገር ነው። ነገር ግን አሁን የደረሰበትን የራስን የመከላከል ደረጃ፣ የአማራውን ህልውና የማስጠበቅ ደረጃ በምናይበት ጊዜ ምናልባትም በሀገራችንም ይሁን በዓለም አቀፍ ደረጃ የተፈጠሩ አመጾች ምሳሌ የሆን እንደሆን እንጂ ዘገየ የሚባል ነገር አይደለም። በጣም ፈጣን ነው። በጣም በአጭር ጊዜ ውስጥ በትንሽ መሳሪያ ተጀምሮ ዛሬ ከባድ መሳሪያዎችን ጭምር የታጠቀ ኃይል ማርኮ የታጠቀ ኃይል ተፈጥሯል። ዛሬ ከመደበኛ ሰራዊት ከመደበኛ ተዋጊነትም ባለፈ በኮማንዶና በልዩ ስልጠናዎች እያሰለጠነ በይፋ እያስመረቀ ያለ አደረጃጀት ነው። እንግዲህ ይሄ ሁኔታ መነሻው ህዝባዊ፣ መነሻው ከታች ጀምሮ ወደ ላይ እያደገ ስለሆነ በፖለቲካ ቅኝት፣ በፖለቲካ ራዕይ፣ በራዕዩ ዋናው ይሄን ወጣት ያነሳሳው ህዝቡም እንዲደግፈው ያደረገው በራሱ ላይ የተቃጣው የህልውና አደጋ ነው። ከዚህ በተረፈ ሌላ ፖለቲካዊ ግብና ዓላማ ይዞ ፍኖተ ካርታ ቀርጾ የተነሳ የፖለቲካ አደረጃጀት ባለመኖሩ ምክንያት ዛሬ የምናያቸው አንዳንድ ስንጥቆች እና በዛ ምክንያት ደግሞ አንዳንድ ሰርጎ ገቦች ወይም ደግሞ የስልጣን ጥመኞች እየፈጠሩ ያሉት ስንጥቅ ትግሉን ወደኋላ ሊጎትት የሚችል አይደለም። አሁን እንደምናየው የተፈጠሩ ስንጥቆች ምናልባትም ራሱ አደረጃጀቱ ራሱን ፈትሾ ራሱን አጽድቶ ከዚህ በኋላ እንደ ብረት የጠነከረ አመራር፣ command and control ያለው፣ ህዝብና ቁጥጥር ያለው፣ ሰርጎ ገቦችን እያጸዳ እየመነጠረ ራሱን እየተከላከለ ግቡን የሚመታ ኃይል እንደሚፈጠር እያሳዩን ነው ወንድሞቻችን እህቶቻችን። እና ይሄ በዚህ ሁኔታ ላይ እኔ እዚህ ቁጭ ብለን ወይም ሌላ ቦታ ቁጭ ያለው ሰው እንደው አልፈጠነም ፋኖ ብሎ በእነሱ ላይ ትችት ለማድረግ የሞራል ብቃቱም የለንም፣ አግባብም አይሆንም። ከሚገባቸው በላይ እየሰሩ ነው። ከሚገባቸው በላይ ፈጥነው የአማራን ህልውና ለማስጠበቅ የሚያስችል ትልቅ ኃይል ፈጥረዋል። ይሄ ግቡን እንዲመታ እና ይሄ ስርዓት እድሜው እንዲያጥር ደግሞ ከተፈለገ ህዝቡ የራሱን ድርሻ መወጣት አለበት። የአማራ ህዝብ የሚችለውን እያደረገ ነው። የሌላውም የኢትዮጵያ ህዝብ ደግሞ የሚችለውን ማድረግ አለበት። ከተማ ውስጥ ያለው በሰላማዊ ትግል ይህን ስርዓት መታገል አለበት እንጂ ቁጭ ብሎ ፋኖ መጥቶ አዲስ አበባ ገብቶ ነፃ ያወጣኛል ብሎ የሚጠብቅ ከሆነ ትክክልም አይሆንም እና እያንዳንዱ ሰው ነፃነት ሁልጊዜ ዋጋ ያስከፍላል። ለዛ ትንሽ ዋጋ በሰላማዊ በሆነም ትግል እምቢ በቃኝ በማለትም ትግሉን መደገፍ አለበት፣ ማቀጣጠል አለበት፣ ህዝባዊ ማድረግ አለበት፣ ሁሉን አቀፍ ማድረግ አለበት። ያኔ ነው ይሄ ስርዓት እድሜው ሊያጥር የሚችለው። አለበለዛ ተራ በተራ አንዴ ትግራይን፣ አንዴ አማራን፣ እና ኦሮሞን እያለ ሁሉንም ህዝብ የመጨረስ አባዜ ነው ያለው እና ይህ ስርዓት ለማንም እንደማይጠቅም ብዙ ጊዜ ተነጋግረናል። ለማንም አይጠቅም ከሆነ ሁሉም ተባብሮ ይህን ስርዓት ለመገርሰስ በሚደረገው ጥረት ውስጥ የራሱን ድርሻ ሲወጣ የስርዓቱ እድሜ ያጥራል። በተረፈ ግን የአማራን ህልውና ለማስጠበቅ ሌላ አማራጭ የለምና በአማራ ክልል ውስጥ ያለው የነፍጥ ትግል እየተጠናከረ እየሄደ ነው። ይህ ትግል መቼ የሚለውን ነገር ለነሱ ልተወው ወይም ለትግሉ ልተወውና ነገር ግን አማራውንም ሁሉንም ነፃ እንደሚያወጣ ምንም የሚያጠራጥር ነገር የለውም። እና ዛሬ እኔ በጣም እየገረመኝ ነገር ያለው የዚህ የፋኖ ተጋድሎ የሚታደገው አማራን ብቻ ለመሆኑን ከሌሎች ማህበረሰቦች ከሌሎች ብሔሮች ሳይቀር ታዋቂ ፖለቲከኞች እየወጡ ተስፋ የሚያደርጉበት መሆኑን ሲናገሩ እየሰማን ነው። አንድ interview አቶ ግደይ ዘርአጽዮን፣ ኢንጂነር ግደይ ዘርአጽዮን የሰጡትን እየሰማው ነበር በአንድ ሚዲያ እና የፋኖ ትግል መደገፍ አለበት ነው ያሉት። ትግራዋይ ናቸው። TPLF ን ከመሰረቱ ሰዎች አንዱ ናቸው ኢንጂነር ግደይ። እና ከእንዲህ አይነት ሰው እና ከትግራይ ብሔረተኛ የተወለደ ሰው፣ እንዲያውም ብዙ ጊዜ TPLF የሚወቀሰው በአማራ ጠልነት ፖለቲካ አስተሳሰቡ ነው። እንግዲህ ግለሰቦች ይለያያሉ፣ ድርጅቱን ነው የምንወቅሰው። ግለሰቦች በሳቸው አመለካከት ግን ፋኖ እያደረገ ያለው ትግል ፍትሃዊ ነው። የአማራ ሕዝብ ከሚገባው በላይ ግፍን ተሸክሞ የኖረ ነው። ተገሏል። ከቦታ ቦታ እንዳይንቀሳቀስ ሆኗል። በጅምላ ተጨፍጭፏል። ይሄን ትግል የራስን የመከላከል ትግል ነው ብሎ ነው የገለጹት ራሳቸው። ይሄ እንግዲህ አማራ ያልሆኑ ሰዎች የፖለቲካ ጎራ ላይ የነበርን ሰዎች አንዳንድ ጊዜ እርስ በርሳችን ማንተማመን ብለን የምንገምታቸው የፖለቲካ ኃይሎች ተነስተው ዛሬ የፋኖ ትግል ፍትሃዊ ነው፣ የፋኖ ትግል ምናልባትም ኢትዮጵያ እንድትቀጥልም ቢሆን እንድትረጋጋም ቢሆን መደገፍ አለበት። ምክንያቱም በሌሎች የፖለቲካ ኃይሎች ያላቸው ጥያቄም ሆነ የፖለቲካ መስመር እርስ በርስ ከመጠፋፋት ውጪ ሌላ የሚታይ ነገር የሚታይ ተስፋ የለም። ይሄ እንቅስቃሴ ግን ለሌላውም የትግል እንቅስቃሴ ለሌላውም ማህበረሰብ ተስፋ ሊሰጥ የሚችል ነው ብለው ሲናገሩ መስማት ከባድ ነው። ዛሬ እኮ ከአማራውም አልፎ ፋኖነት የትግራዋይ ተወላጅ የሆነ ሰምተዋል። አንድ ሰለሞን የሚባል ልጅ የሰጠው አንድ ሚዲያ
ምናልባት ያው እሱን ያው በራሱ የሚቆይ ነገር ይሁንና እንደው ይሄ ትግል ባለፉት አንድ ዓመታት እንግዲህ በርካታ ወጣቶች ህይወት ገብረዋል። በርካታ የሚሳሳላቸው የፋኖ መሪዎች መስዋዕት የሆኑ አሉ። በርካታ ታጋይ አታጋዮች ወደፊት ታሪክ በሚዘክራቸው ለአማራ ህዝብ ሲሉ መስዋዕትነት የከፈሉበት ሂደት አለ። በአገዛዙ ላይ የደረሰው ውድቀትና ድቀት ደግሞ በተግባር እየታየ ያለበት ሂደት አለ። የአማራ ህዝብ ራሱን ባይከላከል ኖሮ፣ ፎክረው እንዳሰቡት ጦርነት ቢሆን ኖሮ ባለፉት አንድ ዓመታት ምን ነበር የሚፈጠረው? ምክንያቱም አንዳንድ ወገኖች ምናልባት ይሄ ጉተታውን ሰሞኑን የሚደረጉ ዥንብሮች ይህንን ትግል ለመክፈል ለማዳከም የሚደረጉ እንቅስቃሴዎችን አቃለው የማየት ጉዳይ አለ። ይሄ ትግል ካልተሳካለት አማራ ይጠፋል ሲባል ተረት ሳይሆን ወለጋ ላይ ምን እንደተፈጠረ ይታወቃል። ከወለጋ እስከ አጣዬ ድረስ ምን ሲሰራ እንደነበር ይታወቃል። ያ ኃይል ነው ዛሬ በመንግስት ጡንቻ በተሟላ መንገድ አማራ ህዝብ ላይ ያንኑ ለማድረግ ጦርነት የከፈተውና ባለፈው አንድ ዓመታት በእድል ባገኙበት አጋጣሚ ሁሉ ሰላማዊ ሰዎችን በአደባባይ የሚጨፈጭፈው ኃይል የአማራ ህዝብ በዚህ ደረጃ ራሱን ለመከላከል ባይሞክር ኖሮ ትጥቁን እንዳሉት እነሱ ልዩ ኃይል ሳይፈርስ አፍርሰናል፣ እናንተም አፍርሱ፣ ከዛሬ ጀምሮ ህገ ወጥ ነው ተብሏል። የኦሮሚያ ልዩ ኃይል ግን ከጊዜ ወደ ጊዜ የተጠናከረ ከዛ አልፈው ኢንተርሃሞይ ወጣቶችን በዘር ጥላቻ እየቀሰቀሱ ለዘር ማጥፋት እያስታጠቁ ያለበት ሂደት አለና ይህን ትግል አንዳንድ ጊዜ አቃሎ የማየትና ውዥንብሩ መጥራት አለበት፣ የአማራ ህዝብ የህልውና ትግል ስለሆነ በዚህ ጉዳይ መቀለድ አያስፈልግም ሲባል ይሄ ባይደረግ ኖሮ ባለፉት አንድ ዓመታት አማራ ህዝብ ላይ ዛሬ አማራን ማግኘት ይቻል ነበር ወይ?
ይሄ መሰረታዊ ጥያቄ ነው። ምክንያቱም ብዙ ሰው የአማራ ተጋድሎ ዛሬ ያለው resistance የህልውና ትግል ነው ሲባል እንዲሁ ቃሉን ተቀብሎ ልክ ነው የሚል ሰው ይበዛል። አሁን እንኳንና የአማራ ተወላጅ የሆነ ሰው ሌላውም አሁን ቅድም የጠቀስኩልህ ምሳሌዎችን ያነሳሁልህ ሌላውም ህዝብ ቢሆን ልክ ነው ነው የሚለው። ምክንያቱም ግፉን አይቶታል፣ ሊመጣ የሚችለውንም ነገር ታይቶ። ግን really ምን ማለት ነው የህልውና ትግል የህልውና አደጋ አለበት አማራ ስንል ምን ማለታችን ነው? ዝም ብሎ አማራ እየተጎተተ ግንባሩን እየተባለ ይገደላል ማለት ብቻ እኮ አይደለም። አማራ እንደ አማራ በማንነቱ በኢትዮጵያ ውስጥ በክልሉም ይሁን ከክልሉ ውጭ ባሉ አካባቢዎች እንደ አማራ ማንነቱን ጠብቆ ሊኖር እንዳይችል የታቀደ እቅድ የዘር ማጥፋት ወንጀል ነው የተሰራበት የቆየው። ያንን ለማድረግ ነው ወረራውም ነው። ወረራው ቅድም እንደጠቀስኩት ነው። አንድን ህዝብ የትኛውም Genocide Watch ያወጣው አንድ 10 መስፈርቶች አሉ። Genocide ሲባል የዘር ማጥፋት ሲባል ምልክቶች ምንድን ናቸው? ምንድን ነው የሚያደርገው? ዘርህን ሊያጠፋ የሚፈልግ አንድ የተደራጀ ኃይል መንግስትም ይሁን ከመንግስት ውጭ ያለ የፖለቲካ ኃይልም በለው ማህበረሰብ ለአንዱ ሌላውን ዘር በማንነቱ ለይቶ ሊያጠፋው ሲፈልግ ምንድን ናቸው ምልክቶቹ ስትል እኮ ያነኛ ምልክቶቹ ዘጠኙ ምልክቶች ከዚህ በፊት አንድ ፕሮግራም ሰርቼ ነበር በሌላ ከአንተ ጋር ሳይሆን እና ምልክቶች አሉ የተጻፉ በተግባር በዓለም ላይ genocide የተፈጸመባቸው የዘር ማጥፋት የተፈጸመባቸው ነገሮች የታቀዱ ነገሮች አንደኛ label ተደርጎ አማራ እየተነሱ እኮ የነሽመልስ አብዲሳ ጠቅላይ ሚኒስትሩም አብይም ሌሎችም እኮ አሁን ዛሬ የስልጣን የጨበጡ ኃይሎች ሰበር ነው ጨረስ ነው ከዚህ በኋላ ተመልሶ አይመጣም አማራ፣ አንዱን ገንዘብ አሳጥተነዋል፣ ሌላውን የፖለቲካ መሰረቱን መተነዋል፣ ከዚህ በኋላ በአዲስ ሀገር በራሳችን ምስል እንቀርጻለን፣ ከዚህ በኋላ አማራ እንደ አማራ ቀርቶ አማርኛ እንኳን እንደ ቋንቋ minority ይሆናል እያሉ በይፋ እኮ ሲነግሩን ነው የመጡትና ስለዚህ ምንም ይሄ የሚያሻማ ጉዳይ አይደለም። የዘር ማጥፋት ነገር ነው። የዘር ማጥፋት እወጃ መሆኑን የምታውቀው። ከዚህ በኋላ አማራ ትጥቁን ካስፈቱ በኋላ ምን ሊያደርጉት ነው ያቀዱት? እቅዳቸው ምንድን ነው? ዛሬም ድረስ ያልተውት እቅድ አለ። ተሳክቶለት ይሄ መንግስት የተወሰነ ጊዜ ቢቆይ፣ አሁንም እንኳን ጦርነት እየተካሄደ በአጭር ጊዜ ውስጥ ካልተሸነፈ የሚያደርጉትና ሊያደርጉ እያሰቡ ያሉት አማራን ወደ አምስት የተለያዩ ክልሎች መሸንሸን አንዱ ነው። አይ አንተን ማንነትን ማሳጣት ማጥፋት ማለት ይሄ ነው አንዱ። አገው እኛ የሚናገሩት ከጎጃም ጀምሮ እስከ ዋግህምራ ወሎ ድረስ፣ ሰሜን ወሎ ድረስ ያለውን አንድ ላይ አድርገው አንድ ክልል ይፈጥራሉ። ጎንደርን ከዚህ በፊትም አንስቻለሁ። ቅማንት የሚሉትን ኃይል already blend አድርጎ ከጎንደሬው ወይም ከአማራው ጋራ በባህልም በሃይማኖትም በምንም አንድ የሆነውን ህዝብ፣ በጋብቻም በኑሮም አንድ የሆነውን ላትለየው የምትችለውን ህዝብ አዲስ ቋንቋ ፈጥረው አዲስ ማንነት ፈጥረው እንደገና ያንን በማደራጀት ጎንደርን ለመክፈል፣ የወልቃይት ጉዳይ ያው ያልተመለሰ ጥያቄ አለ። አሁንም እሱን በሌላ በመክፈል፣ ወሎን በሁለት ሶስት በመሸንሸን ግማሹን ወደ ኦሮሞ ግማሹን ደግሞ ወሎ ብሎ ራሱን የቻለ አንድ ክልል በመፍጠር ይሄን በማድረግ ወደ አምስት ክልል ፈጥረው አማራ የምትባል ነገር በአማራነቱ ባህሉን ማንነቱንም ጠብቆ አይደለም በኢትዮጵያ ግዛቶች ውስጥ በራሱ አሁን ክልል ተብሎ በተሰየመለት እንኳን ቦታ እንዳይኖር የሚያደርግ እቅድ ይዘው ነው እነኚህ ሰዎች የተነሱት። ስለዚህ በኢኮኖሚው ትመታለህ፣ በፖለቲካ structure ኡ ትመታለህ፣ በበጀት ትመታለህ፣ እየተሳደድክ ነው። ከተማ ውስጥ እንዳትገባ already አሳዩን እኮ፣ በተግባር እኮ አሳዩን እኮ። አንተ ከደብረ ብርሃን ተነስተህ፣ ከወሎ ተነስተህ፣ ከደጀን ጎጃም መስመር ከጎንደር ተነስተህ አዲስ አበባ ለሕክምና ለስራ እንዳትመጣ እኮ ተከልክለሃል፣ ቆመሃል እኮ በቃ። ከዚህ የበለጠ ምልክትም የለም ምንም የለም። እና ዘር ማጥፋት ማለት ይሄ ነው። ከዚህ በኋላ አሁን በአማራ ክልል ውስጥ አስቸኳይ ጊዜ አዋጅ ሲያውጁና የዛሬ ዓመት ወረራ ሲፈጽሙ ያደረጉት ምንድን ነው? ያ አዋጅ በክልሉ ብቻ አልነበረም። በየትኛውም ክልል በአዲስ አበባ፣ ሲዳማ፣ ደቡብ፣ አፋር፣ ሶማሌ ክልል ውስጥ ያለ አማራ ሳይቀር በማንነቱ እየተያዘ ነው የታሰረው፣ እየተያዘ ነው ንብረቱ የተቀማው። እስከ አሁን ድረስ ያ ነገር እንደቀጠለ ነው ያለው። ስለዚህ አማራ ይሄንን ጦርነት ከማሸነፍ ውጭ ሌላ እንደ አማራ ሆኖ ለመኖር፣ እንደ ሰው ሆኖ ለመኖር፣ ክብሩን ጠብቆ ለመኖር የሚፈልግ ከሆነ ይሄን ጦርነት ከማሸነፍ ውጭ ሌላ አማራጭ የለውም የምንለው ለዚህ ነው። አማራጭ የለህም ወይ በክብርህ ክብርህን አስጠብቀህ እንደ ሰው መኖር ታግለህ መኖር አለብህ። ይሄ ፈተና ነው። በዘመናት ሊያጋጥም የሚችል ፈተና አማራን አጋጥሞታል። አሁን ይሄንን ፈተና መወጣትና ማሸነፍ መውጣት አለበት። ወይ ደግሞ ያ ካልሆነስ ብለህ ለጠየቀኝ፣ ያ ካልሆነ የሚጠብቅህ ባርነት ነው፣ ሞጋሳነት ነው፣ መጥፋት ነው፣ መሳደድ ነው፣ ማለቅ ነው። ልጆቹ የሚኖሩበት ሀገር አይኖርህም። ማንነትን ጠብቀህ በዚያች ሀገር ውስጥ ልትኖር አትችልም። ይሄ ነው ዋናው ሀቅ። ስለዚህ ምንም ይሄን ትግል የምታጣጥለው ነገር አይደለም። ነገር ግን ወጣቶቻችን ገብቷቸዋል። አሁን ገብቷቸዋል። ስለገባቸው ነው ደምና አጥንታቸውን እየከሰከሱ ዛሬ ከዚህ አራዊት ሰራዊት ጋራ እየተጋፈጡት ያሉት። ቀላል ነገር አይደለም። በአጭር ጊዜ ውስጥ አንተ ወታደራዊ ስልጠና ሳትወስድ፣ ልምድ ሳይኖርህ ለዘመናት ላለፉት 30 40 ዓመታት አንገቱን ቀብሮ ቅድም እንዳልከው እንኳንና መሳሪያ ዱላ እንኳን ይዘህ እንዳትሄድ ከደርግ ጊዜ ጀምሮ ነው አማራ አንገቱን እንዲደፋ የተደረገው። By the way በወያኔ ብቻ አይደለም፣ ደርግም ይሄንን ያደረገው አማራ ክልል ውስጥ ያኔ ክልልም ባይሆን በጎጃም በለው ጎንደር በጣም ትንሽ በረሃ በሆኑ ቦታዎች ብቻ ከአቅም በላይ ካልሆነበት በስተቀር ጎጃም እኔ በማውቀው አንድም ሰው መሳሪያ የያዘ አልነበረም። እኔ የሚገርመኝ ነገር አሁን እዛ አሁን ጎጃም ውስጥ ያለው የትግል እንቅስቃሴ በዚህ ደረጃ በአጭር ጊዜ ውስጥ ወጣቱ ነቅቶ በትንሽ መሳሪያ ጀምሮ ዛሬ በዚህ ሁኔታ ላይ አገዛዙን እንትን resist ሲያደርገው ስታይ የገረመኝና አዲስ ትውልድ ምን ያህል እንደተፈጠረ፣ ምን ያህል እሳት ትውልድ እንደተወለደና ለኛ ለሁላችንም ተስፋ የሆነ ነገር በሁሉም የአማራ ክልሎች አሁን እያየው መሆኑ የሚያስደንቀኝ፣ የሚያስደንቅ ብቻ ሳይሆን ይሄንንም የፈጠሩልንን ደግሞ አመራሮችን ጭምር ሁልጊዜ ማመሰግናቸው፣ ሁልጊዜም እኛ ማመስገን ያለብን ነገር ቢኖር ይሄንን እሳቤ ይዘው ተነስተው አማራ ወጣት መደራጀት አለበት ብለው ወጥተው ራሳቸውን መስዋዕት አድርገው የፈጠሩ ሰዎች።
ዛሬ ምን በየቦታው አፋችንን የምንከፍትባቸው የምንሰድባቸው dictator ሆነ እስር ቤት አቋቋመ ምናምን የምንላቸው ሰዎች ናቸው ለዚህ ያበቁት። እና እነዚህ ሰዎችን ማመስገን ያስፈልጋል። የእነኝህን ሰዎች ማመስገን ብቻ ሳይሆን መከተልም ያስፈልጋል። ተከትለን ጉድለት ካለባቸው ጉድለታቸውን እያረሙ ይህን ትግል ግን የፈጠሩ ሰዎችን ደግሞ አስፈላጊውን ድጋፍ ከመስጠት ውጭ ሌላ አማራጭ ያለን አይመስለኝም። እና ይሄንን ማድረግ ነው ያለብን። ግን ምንም አቃሎ የሚያዩት ሰዎች ነገሩ ያልገባቸው ናቸው ለማለት ያስቸግራል። ይሄ ሁሉ የሆነ በግልጽ እየነገሩ በግልጽ እያደረጉት አዲስ አበባ ራሱ ምን እያደረጉ ነው? ቤትህ ለምን ፈረሰ? የአማራ የሆኑ ቤቶች ለምን ፈረሱ? በአዲስ አበባ ዙሪያ ሸገር ብለው ለምን ሌላ ከተማ በኦሮሚያ እንትን ተፈጠረ? የኦሮሚያ ክልል ዋና ከተማውን አዲስ አበባ አድርጎ አዲስ አበባ ዛሬ ምን እየሆነ ነው? የአዲስ አበባ ምክር ቤት ራሱ በኦሮሚያ የሆነበት አደረጃጀት የተፈጠረው ዛሬ አዲስ አበባ ምን እየሆነ ነው ብለህ ስታስብ እነዚህ ሰዎች literally አዲስ አበባን ወስደውታል እና የቀራቸው ነገር ቢኖር ሌላውንም መዋጥ የሚያስችል ይሄንን resist የሚያደርጋቸው ይሄን የሚከላከላቸውን ኃይል መሳሪያና አቅሙን ማሳጣት ነው። ያ ደግሞ አማራ ነበር ሊሆን የሚችለው ብለው ያሰቡት ዘመቻ ቁጥር 1 ተብሎ በትግራይ ከተደረገ በኋላ እርስ በርሳቸው በነበራቸው የስልጣን ሽኩቻ ቀጥለው የአማራን ሕዝብ ለማጥፋት አማራ ቤቱ ድረስ ሄደው ሳይወጋቸው ምን ሳይላቸው ሄደው ትጥቁን ለማስፈታት የጀመሩበት ምክንያት ይህን ፕሮጀክት ለመፈጸምና አማራን ባሪያ ለማድረግ፣ አማራን ከንቱ ለማድረግ፣ አማራን ተሳዳጅ ለማድረግ እና አዲስ የሚሏትን ኢትዮጵያ በእነሱ ቅርጽ ለመፍጠር የሚሉትን የሚነግሩንን ነገር ጠላቶቻችንን ሰበርን የሚሉት አማራን ነው። ያን ቀና እንዳይል ሁለተኛ ቀና እንዳይል እናደርጋለን እያሉ ነው የነገሩን እነ ሽመልስ አብዲሳ። ያን ለማድረግ ነበረ። ስለዚህ እንግዲህ ባርነት ወይም ሞት ነው የአማራን መፈክር መሆን ያለበት። የማንኛውም ነጻ ህዝብ እንኳንና ለዘመናት ለብዙ ሺህ ዓመታት ነጻ ሆኖ የኖረ ህዝብ ሌላው የአፍሪካ ሀገር በቅኝ ግዛት ሲገዛ አልገዛም ብሎ በባዶ እግሩ ዘምቶ በኋላ ቀር መሳሪያ የነጭ ሰራዊት ወረራን ያከሸፈ ህዝብ በእነዚህ ምን ብዬ ልጥራቸው፣ ስማቸውን ለመጥራትም ያስቸግረኛል። ብሔር የሚወክሉ አይደሉም። ነገር ግን ቅየታሞች ይህን ህዝብ አንገት አስደፍተን እኛ ተቋጥረን ኢትዮጵያን እንደፈለገን እናደርጋለን፣ ሌላውን ባሪያ እናደርጋለን፣ ሞጋሳ እናደርጋለን ብሎ የተነሱ ቅዠታሞች አደብ ማስገዛት አለበት። ይሄን ለማድረግ ደግሞ ታጋዮችን መደገፍ ያስፈልጋል። ህዝቡም በጽናት መደገፍ አለበት። አዎ መስዋዕትነት ያስከፍላል። ትግል ነው። ዛሬ የአማራ ህዝብ የሚከፍለው መስዋዕትነት የሚንገላታው፣ በረሃብ የሚንገላታው፣ በጦርነት በድሮን የሚሞተው የአማራ ንጹህ ህዝብ ያሳዝነናል። ግን ለልጆቹ ለትውልዱ የሚከፈል መስዋዕትነት መሆኑን አውቆ ጸንቶ እነኚህን ልጆች እነኚህን ታጋዮች ከመደገፍ ውጭ ሌላ ያለ አማራጭ የለንም። አማራጭ ቢኖረን፣ አዎ አማራጭ ቢኖረን ጦርነት ተመራጭ አይሆንም። ግን ይሄ ራስን የመከላከል ራስን የማዳን ጦርነት ነው የምንለው ዝም ብለን አይደለም። በተግባር የታየ ነው። ህዝባችን አይቶታል። አሁንም ከዚህ እየተቆጠቡ አይደለም። እነኚህ ሰዎች እየሄዱበት ነው፣ በዛ መስመር ያዋጣናል ብለው እና አደብ ማስገዛትና አገሩንም ነጻነቱንም ማስከበር ግዴታ መሆኑን አውቆ መጽናት ነው የሚያስፈልገው። አመሰግናለሁ።
ከልብ አመሰግናለሁ። ሌላው እንግዲህ ያው አለባብሰው ቢያርሱ ይባላልና አንዱ የትግሉ ፍጥነቱን ያህል እንዲሄድ ያላደረገው እርስ በርስ መጓተት ለመፍጠር የተደረጉ ሙከራዎች፣ ውዥንብሮች፣ ሰሞኑን የተደረገው የምርጫ ውዥንብር እንግዲህ የፋኖ አደረጃጀት ከተበጣጠሰ ሁኔታ ከአነስተኛ አደረጃጀት ወደ ከፍተኛ ደረጃ ወደ ሻለቃ ብርጌድ ከዛም አልፎ እስከ ክፍለ ጦርና አሁን አንዳንድ ቦታዎች እስከ ኮር ድረስ እያደገ ያለበት የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር የጎንደር እዝ፣ የአማራ ፋኖ በሸዋ የሸዋ እዝ አለ። የአማራ ፋኖ በወሎ ደግሞ ወደ አንድ የመጣ አደረጃጀት አለ። እንዲሁ ሸዋ ውስጥ የሸዋ ጠቅላይ ግዛት እዝ ብሎ የተፈጠረ አለ። እነዚህ ሂደቶች እንግዲህ በራሳቸው ወደ አንድ እንዲመጡ የነበሩ በጎ ጥረቶች አሉ። ነገር ግን እዚህ ውስጥ ደግሞ ሳንካ ሲታይ ነበር። ከዚህ አንዱ እንቅስቃሴ እንግዲህ ሸዋ ያለው ችግር ነው። ብልጽግናን አስቀምጦ ወንድም ላይ ጥይት የመተኮስ፣ ብልጽግናን አስቀምጦ ወንድምን የማሳደድ፣ ትግሉን የማዳከም እንቅስቃሴዎች ነበሩ። ከዛ እንቅስቃሴ ጋር አብሮ ስሙ ይነሳ የነበረው እስክንድር እንግዲህ እዛ ውስጥ አደረጃጀት ውስጥ የነበረበት ሂደት አለ። አንዴ ግንባር ተባለ። ግንባሩ አየር ላይ እንዳለ ደግሞ ህዝባዊ ሰራዊት ተባለ። ህዝባዊ ሰራዊቱ ደግሞ መቼ ተመስርቶ መቼ እንደፈረሰ ሳይታወቅ ደግሞ አሁን አማራ ህዝባዊ ድርጅት የሚባል የሁሉም የፋኖ አደረጃጀቶች በጋራ ተስማምተው መሪ አድርገው መርጠውኛል የሚል ውዥንብር በሰበር ዜና ቀረበ። ያ ሐሰት መሆኑ እንግዲህ ዋና ዋና የፋኖ አደረጃጀቶች እየተቃወሙ ባሉበት አሁን ደግሞ ራሱን የሾመው ኃይል ሌሎችን ደግሞ ሾም ያለው በሚል ክፍፍሉ ወደ ሌሎችም አካባቢዎች እንዲሄድ እንግዲህ ጎንደር አካባቢ ሁለት እዝ የነበረው ወደ ሶስት እንዲከፈል፣ የጎንደር የአማራ ፋኖ በጎንደር እንግዲህ በውባንተ አባተ በጀግናው ውባንተ አባተ ጭምር ይመራ የነበረው መግለጫ አውጥቷል። ሰሞኑን አራት ግለሰቦችን አግዷል። እነ ኮሎኔል ታደሰ ሸቴ፣ ፋኖ ጌታ አስራደ ጽሕፈት ቤት ኃላፊ የነበረው፣ ፋኖ ኢያሱ አባተ ምክትል የህዝብ ግንኙነት የነበረውና ከውጭ ሀገር ከነበረው ኮሚቴ ዶክተር ምስጋናው አንዱዓለምን ማገዳቸውን አስታውቀዋል። ይህ ኃይል ደግሞ በምትኩ በዛው ስም አመሳስሎ ደግሞ ሌላ መግለጫ አውጥቶ የአፍራሽ እንቅስቃሴዎች ውስጥ ተጠናክረው የቀጠሉበት ሂደት አለና ፋኖ ላይ የተፈጠሩ ችግሮችና የአማራ ህዝብ ነጻ ከወጣ መቼም እዛ የሚፈልገው ቦታ ከተደረሰ ስልጣን የሚፈልገው ተወዳድሮ ስልጣን ማግኘት የሚችልበት እድል እያለ ለአማራ ህዝብ አስባለሁ የሚል ኃይል ይህን ሁሉ ትርምስ ማድረግ ያስፈለገው ለምንድን ነው? በእርግጥ የአማራ ህዝብን የህልውና አደጋ ለመቀልበስ ነው ወይ ይሄ ሁሉ ሩጫ? እንግዲህ ወደ አንድ የመጡ ፋኖችን ወደ ሁለት ወደ ሶስት ለመክፈል እርስ በርስ ወንድም ከወንድሙ ለማጋደል የሚደረግ እንቅስቃሴ የአማራ ህዝብን ለመጥቀም ነው ወይ? ምናልባት አብይ በኋላ ላይ ከአማራ ኃይሎች ጋር በውስጥ የተወሰኑትን ለመደራደር እየሞከርን ነው፣ እየተወያየን ነው ብሏል። ወደ አንድ ለማምጣት የተደረገው ጥረት ያው እንደከሸፈ ታውቃላችሁ ብሏል። ያ ፕሮጀክት የማን ነው የሚለው በራሱ የሚያስጠይቀው ነው። በተለይ አርበኛ አሰግድ መኮንንን በተመለከተ የመንግስትን ሐሰተኛ ክስ ሙሉ ለሙሉ በመቀበል በእስክንድር በኩል መግለጫ ወጥቷል። እሱ መራዋለው የሚለው ድርጅት በእርግጥ የጨረቃ አደረጃጀት ነው የሚል ወቀሳ እየቀረበ ያለበት ሂደት አለ። ነገር ግን ባለፉት አንድ ዓመታት አንዱ ችግር የሆነው ይሄ ከግንባር ከተባለው መፈጠር ጀምሮ ያንን የተፈጸመበትን ክህደት ያ የተፈጠረበት ሂደት ራሱን ቀብቶ ከዛ ደግሞ እዚህ ውጭ ሀገር እነከሌ መሪ ናቸው ብሎ ከማንም ጋር ሳይነጋገር ማዕከላዊ ኮሚቴ ስራ አስፈጻሚ የሚባል ሌላ የፋኖ አደረጃጀት ሳይኖር ራሱ መሪ ሌሎችን ደግሞ የኔ ወኪል ናቸው ያለበት እንቅስቃሴ አለ። ያ ደግሞ ሄደ ሄደ አልሰራም፣ ሌላ ህዝባዊ ሰራዊት የሚባል ተባለ። ህዝባዊ ሰራዊቱ የተለወጠው ከግንባር ወደ ህዝባዊ ሰራዊት የተለወጠው October 29 እነ አበበ በለው የጠሩት ስብሰባ ላይ ነው ተባለ። በይፋ እንደሚታወቀው ሻለቃ ዳዊት ሳይቀር ዋሽንግተን መጥተው እዛ ስብሰባ ላይ እንዳይገኙ የተደረገው የግንባሩ ስብሰባ ስላልነበረ ነው ተብሎ ተነግሯል። ነገር ግን ደግሞ ከግንባር ወደ ህዝባዊ ሰራዊት የተቀየረ ነው በዛ ነው ብሎ እስክንድር መግለጫ የሰጠበት ሂደት አለ። አሁንም ትርምሱ እንዲቀጥል ፍላጎት እንዳለው በግልጽ የሚያሳዩ መግለጫዎች ናቸው እየተሰጡ ያሉትና የፋኖ እንቅስቃሴ በጎ እንቅስቃሴ እንዳለ ሁሉ ባለፉት አንድ ዓመታት የነበሩ መጓተቶች ዛሬም እንዲቀጥሉ የተፈለገበት ምክንያት ምንድን ነው?
Well, ይህ እንግዲህ ከባድ ጥያቄ አይደለም፣ ግን ከዚህ በፊትም ይሄ ነገር አንስተን ብዙ ተነጋግረናል። እኛ እና የእናንተም ሬዲዮ ብዙ የስም ማጥፋት ዘመቻ እየተቀበላችሁ በዚህ ሂደት ውስጥ ትግሉን እየተከታተላችሁ እኛም እኔም ሆንኩኝ አንዳንድ የምታቀርቧቸው በእናንተ ፕሮግራም ላይ የሚፈጠሩ ስህተቶች ከመነሻው ጀምሮ ለመጠቆም ሞክረናል፣ ለማስጠንቀቅም ሞክረናል። እውነቱን ለመናገር ሰሚ ያገኘን ወይ? I think ከነበረው ሁኔታ አንጻር ስናይ ሲታይ ትልቁ ነገር እስክንድር የፈጠረው mess ወይም በዚህ ትግል ላይ የፈጠረው እንቅፋት እንዳልከው ከግንባሩ መመስረት ጊዜ ይጀምራል እና አጠቃላይ የፋኖን አደረጃጀት ተፈጥሯዊ አደረጃጀቱ ከታች ወደ ላይ እየተገነባ የመጣ ነው። ከታች ወደ ላይ የተገነባ ከጋንታ እስከ እዝ ድረስ የደረሰ አደረጃጀት ነው። ህዝባዊ መሰረት ያለው አደረጃጀት ነው። መሪዎችና አስተባባሪዎች ግን ነበሩት ይህንን ነገር የፈጠሩ እና ከዚህ ባፈነገጠ መንገድ እስክንድር የሄደበት መስመር አንደኛ የተደራጁ ኃይሎች ህዝብ ማደራጀት ሳይሆን ማንቃት፣ ማስታጠቅ፣ እና ድርጅት መፍጠር እኮ አንድ እሱ መብቱ ሊሆን ይችላል በራሱ ማለት ነው። እኔ የተለየ ራዕይ አለኝ፣ እዛ አካባቢ ከሚንቀሳቀሰው የፋኖ አደረጃጀት ለየት ያለ ራዕይ ideology ም በለው አላማም በለው የነሱ ያልተስማማው ያልተመቸው ነገር ኖሮ ነገር ግን በራሴ መንገድ አደራጅቼ ታገላለሁ ቢል እኮ ችግር አልነበረውም። ግን የሆነው ያ ነው ወይ ነው። እኔ ባለፈውም ለማንሳት ሞክሬያለሁ፣ በተለያዩ ቃለመጠይቆችም ተናግሬያለሁ። እስክንድር ያደረገው ከስር ወጣቶችን መልምሎ አንቅቶ አደራጅቶ አስታጥቆ ከዛ በኋላ መሪ ሆኖ ትግሉን እየመራ እየታገለ አመራሮችን እየፈጠረ ድርጅቱንም እያጎለበተ አይደለም የመጣው። የእሱ ስትራቴጂ እና ጥፋት ከመጀመሪያው ጀምሮ የተደራጁትን ኃይሎች በራሳቸው አነሳሽነት ከዚህ በፊት ይሄንን አደረጃጀት በመፍጠር ህዝባዊ ሆኖ በየቦታው አደረጃጀቱ ባልተማከለ መንገድ እንዲፈጠር በተደረገው ቅስቀሳ በቀስቃሾች መሰረት በሌሎች ቀስቃሾች መሰረት የተደራጀውን ኃይል የታጠቀውን ኃይል መጥለፍ ነው። መጥለፍና መሪ አድርጉኝ የሚል lobby አትለውም፣ lobby እንዳትለው ይሄ lobby ማለት አግባብተህ አሳምነህ ነው መሆን ያለበት። ይሄ ግዢ ነው፣ ወደ ቅጥረኝነት ሊቀይረው ነው የሞከረው። በጣም ይሄ ጸያፍ ነገር ነው። እውነቱን ለመናገር እኔ በአንድ ወቅት አከብረው የነበረን ሰው በዚህ መንገድ ስገልጸው በጣም አዝናለሁ። ምክንያቱም ይሄ ትግል የህዝብ ትግል ነው። ይሄ ትግል የህልውና ትግል ነው። ይሄ ትግል ከከሸፈ ሊመጣ የሚችለውን ነገር አመላክተናል በመጀመሪያ ጥያቄ ላይ። ያንን ቁጭ ብለን መቀበል አያስፈልግም። ይሄንን የሚያደናቅፍ የሚመጣ የእናቴ ልጅ ቢሆን ይሄንን የሚያደናቅፍ ለሚመጣ ማንኛውም አማራም ይሁን አማራ ያልሆነ ኃይል ድምፄን ከማሰማትና አቋሜን ከመግለጽ ወደኋላ አልልም። በዚህ የተነሳ የሚከፈል ስድብ፣ የምንሰማው ስድብ አለ። በጣም በጸጋ ነው የምንቀበለው። ግን ከዛ በላይ እነሱ ራሳቸው በዚህ መስመር ላይ ምላስም ሆነው አፍም ሆነው እዚህ ከውጭ ገንዘብ እያሰባሰቡ አንጋሽ በመሆንና የራሳቸውንም የተለየ ጥቅም በዛ ለማግኘት በማሰብ ያደረጉ ሰዎች ዛሬ እያፈሩበት ነው። ዛሬ የአማራ ደጋፊዎችም ይሁኑ የትግሉ ደጋፊዎችም ይሁኑ ሌሎች እየተረዱበት ሁኔታ ያለ ይመስለኛል። ይሄ የተደረገው አንዳንድ ጊዜ እኛም በትንሹ አቅማችን በሞከርናቸው ነገሮች ይመስለኛል እና በዚህ እኔ እኮራለሁ እውነቱን ለመናገር። ምክንያቱም ዛሬ ይሄ የተሳሳተ መስመር ምን ያህል ዋጋ እንደተከፈለ ነገሩ ደግመን ደጋግመን ያስጠነቀቅነው ሸዋ ላይ የተጀመረች ድር ወደ ጎንደር እየሄደች ነው። ሸዋ ላይ የተጀመረው የመከፋፈያ ድር ወደ ወሎ እየሄደ ነው። ቀስ ብሎ ደግሞ እንዲያውም መጨረሻ ላይ ትንሽ penetrate ለማድረግ ሲያስቸግራቸው ከቆየ በኋላ ጎጃም ድረስ ሄዶ በምስራቅም በምዕራብም ጎጃም ውስጥ የተለየ አደረጃጀት የተደራጁትን አደረጃጀቶች በመጥለፍ ሌላ እዝ even በጎጃም ለማቋቋም ተሞከረ እና ይሄ ነገር ጤናማ አለመሆኑን ባለፉት ፕሮግራሞችም ጠቅሰናል። ዛሬም ደግሜ ጠቅሳለሁ። ነገር ግን አሁን የማያቸው በጎ ነገሮች አሉ። በጎ ነገሮች ምንድነው? ብዙ ህዝብ እየተገነዘበ ነው። ብዙ ህዝብ እየተረዳው ነው እውነቱን። ምክንያቱም በዚህ መንገድ ከዚህ ባለፈ ይሄ አንተ ብታስበው አራት ታዋቂ የሆኑ የአገዛዙን ስርዓት ብርክ እያደረጉበት ያሉ የፋኖ አደረጃጀቶች ነምሬን ሳታካት፣ እነዘመነ ወይም የጎጃም ፋኖን ዝናቡን ሳታካት፣ የጎንደር ፋኖ ሳታካት፣ ሌሎችንም በሸዋም የተፈጠረውን አምስት ክፍለ ጦሮች የፈጠሩትን እዝ ሳታካትት የአማራ ፋኖ መሪ ነኝ ብለህ አውጀህ እዚህ ደግሞ ያሉ ሚዲያዎች አዎ እንኳን ደስ አላቸው አማራ ፋኖ አንድ ሆነ ብለህ መግለጫ ስትሰጥና ስታሟሙቅና ስታጨበጭብ የነኚህ ሰዎች ማንነት የነኚህ ሰዎች ምንነት በትክክል ለሚያስብ ሰው አእምሮ ላለው ሰው ግልጽ ይመስለኛል። ይሄንን ያላካተተ የፋኖ አንድነት መሪ ሆኖ መጣው ሲል wait a minute መቼ እነዚህ ተካተቱና ተነጋገሩ ይልቅ hold on በልና ያልተቋጨ ነገር ስላለ እንደገና ወደኋላ አስባችሁ ተነጋገሩ ብሎ እድል በመስጠት ፋንታ እንዳልሆነ እያወቁ፣ እንዳልተመረጠ እያወቁ፣ ድጋፍ እንደሌለው እያወቁ በጣም ጥቂቶችን ግለሰቦችን በገንዘብ በመግዛት ተነገረ እኮ። ዛሬ ቅድም የጠቀስከው የአማራ ፋኖ በጎንደር እነ ባዬ ቀናው የሚመሩት ምክትሉና የዘመቻ ኃላፊው ኮሎኔል ታደሰ ነው ክህደት የፈጸመው በእነሱ ላይ። ዛሬ መግለጫ ወጡና ኮሎኔል ታደሰን፣ እነ ጌታ አስራትን፣ እነ ኢያሱ አባተን እዛው ውስጥ የነበሩ ሰዎች፣ አመራር ውስጥ የነበሩ ሰዎች፣ እነ ውባንተ በፈጠሩት ድርጅት ውስጥ አንድ ላይ የነበሩ ሰዎች፣ እንዲያውም እነ ሻለቃ ሀብቴ ከሚመሩት የፋኖ አደረጃጀት ጋራ አንድ ለመሆን ከፍተኛ ጥረት እያደረጉ በነበረ እያሉ ለካ እነኚህ ሰዎች already ሰርገው ገብተው ተጠልፈው ተገዝተው ሁለቱም ራሱ የጎንደር የተለያዩ አደረጃጀቶች አንድ እንዳይሆን ሲሰሩ ከቆዩ በኋላ አሁን ደግሞ ራሳቸውን ችለው ሌላ ሶስተኛ አደረጃጀት ለመፍጠር እዚህም ውጭ ሀገር ራሱ መረብ በመፍጠር እንደነ ምስጋናው አይነቶቹን መሆኑን ራሳቸው ነገሩን። እንግዲህ አሁን እኔ አይደለሁም የምናገረው፣ ራሳቸው መግለጫ ሰጡ። የጎንደር ፋኖ የአማራ ፋኖ በጎንደር እዝ መግለጫ ሰጠ። በተመሳሳይ ሁኔታ ወሎ ውስጥ ሻለቃ ኮሎኔል ፋንታሁን ተናግሬያለሁ። ሶስት ኮሎኔሎች እየፈጠሩ ያሉት እነዚህ ሶስት ኮሎኔሎች ያልኩት አንደኛው ይሄ ሰሜን ሜጫ አሁን እጁን ለአገዛዙ የሰጠው መጀመሪያውኑ ለመስጠት ይመስለኛል እንደዚህ ያለቃቅስ የነበረው እንደሚሰጥም ስጥም ብለውታል። የጎጃም ፋኖ ካልፈለግ ትግሉ ካላማረ ወይ ስጥ ወይ ታገላለህ ወደምትለው ሌላ ቦታ ሄድ፣ ይሄን ቦታ ልቀቅ፣ አትከፋፍልን ብለውታል። ከዛ በኋላ እያለቀሰ ሄዶ ለአገዛዙ እጁ እንደሰጠ ነው የምሰማው ኮሎኔል ጌታሁን። እነዚህ ሶስት ኮሎኔሎች የፈጠሩት ችግር እንዲፈጥሩ መሳሪያ የሆነው የእስክንድር አደረጃጀት ነው፣ የእስክንድር ገንዘብ ነው። ታዲያ ይሄን የሚያደርግ ግለሰብ እና አደረጃጀት የአማራን ፋኖ የአማራን ትግል መርቶ ተደራድሮ ታዋቂ ነውና international ታዋቂ ነው፣ አሜሪካኖች ያውቁታል፣ አውሮፓ ህብረት ያውቀዋል፣ የታወቀ ጋዜጠኛ ነበር፣ የታወቀ ታሳሪ ተፈች ነበር ብለን ማጨብጨብ የጤና ነው ወይስ ነገሩን ለመገንዘብ የሚያስችል እውነታውን ለመቀበል የሚያስችል የአስተሳሰብ ችግር አለን ወይስ እውነቱን ላለመቀበል የሚይዘን ነገር ምንድን ነው የሚለው አንዳንድ ወገኖች አሁንም ድረስ ይሄንን ላለመቀበል እየጣሩ ያሉ በየ social media ው ስለማይ ነው። ይሄን ነገር በጣም እንደው አክርሬ እየተናገርኩ ያለሁት በጣም እያዘንኩ ነው። ምክንያቱም ይሄ በጣም ቀላል ሂደት እያየ ነው ያለው ሂደት ነው። የአማራ ትግል በአማራ ክልል ውስጥ ባሉ በራሳቸው በቆረጡ ታጋዮች የተጀመረና ህዝባዊ እንዲሆን ባቀጣጠሉት ሁኔታ የተፈጠረ ትግል ነው። ያንን በማይመጥን መንገድ ከአዲስ አበባ ሄጄ ወይም እኔ ከአሜሪካ አንድ ሰው ሄዶ ወይም ሌላ ሰው ከአውሮፓ ሄዶ መሪ ሆኖ የሚመራው ትግል አይደለም። ትግሉ ህዝባዊ ነው። ትግሉ ከታች የተነሳ ነው። ትግሉ እየተገነባ የመጣ ከታች ወደ ላይ ነው። በዛ መሰረት ስርዓቱን ጠብቆ እያንዳንዱ እዝ፣ እያንዳንዱ አካባቢ በጎጃም፣ በወሎ፣ በጎንደር እና በሸዋ አንድ ሆኖ ከዛ በኋላ የጋራ ምክር ቤት አቋቁሞ የፈለገውን ስም ሰጥቶ ከዛ በኋላ ስራ አስፈጻሚውን መርጦ የወል አመራር መፍጠር አለበት እያልነው ስንጮህ የኖር ነው። በዛ ሂደት ውስጥ እስክንድር በመረጠው ቦታ ቢፈልግ በሸዋ፣ ቢፈልግ በጎጃም፣ ቢፈልግ በወሎ፣ ቢፈልግ በጎንደር ከተደራጁት ጋር ተደራጅቶ ተወክሎ መጥቶ አንድ ግለሰብ በአመራሩ ከታመነበትና ከተመረጠ እሰየው ብለን እንቀበለው ነበር። እየሆነ ያለው ግን ያ አይደለም። የተደራጁትን ኃይሎች እሱ መሪ ካልሆነ ልክ እኮ ህወሓት ከዚህ በፊት ይል እንደነበረው ነው። እኔ ያልመራኋት ኢትዮጵያ ትፈርሳለች ብሎ ሰርቷት 17 ዓመት ሙሉ ሄዶ ከዛ በኋላ ያው እንዳቀደው ዛሬ ይሄው በየቦታው እየፈነዳዳን እርስ በርሳችን እንዲጨርስ ያደረገን ያ ፖሊሲ ነበረ። አብይም ዛሬ እየፈጠረ ያለው ስርዓት እንደዛው ነው። እሱ የኢትዮጵያ የምትለዋን ስሟን ብቻ አገር የምትለዋን ስሟን ብቻ ለማቆየት እኔ መኖር አለብኝ፣ እኔ ከሌለሁ እርስ በርሳችሁ ተባልታችሁ ታልቃላችሁ። የእርስ በርስ ጦርነት ዓለምን የሚያስፈራራው እንዲህ እያለ ነው። ዛሬ ልንደጉመው፣ እንዲህ እናድርገው፣ ገንዘብ እንስጠው የሚለው ሐሳብ የሚመጣው ከዛ ነው፣ ከዚህ ማስፈራራት ነው። እና እስክንድርም እያስፈራራ ያለው የአማራን ትግል በዛ ነው። ስለዚህ መሪ ለመሆን ማሰብ ይቻላል። መሪ ለመሆን earn ማድረግ አለብህ። አንተ የአመራር ብቃትና ችሎታ ካለህ በምታሳየው ጽናት፣ በምታሳየው አመራር አንተ ሳትጠይቅ ራሱ ታጋዩ ይመርጥሃል። እስክንድር ከዚህ በፊት በነበረው መልካም ስም ይሄንን ለመጎናጸፍ በጣም ትልቅ ተስፋ ይኖረው ነበረ። ከወንድሞቹ ጋር ተባብሮ ሊሰራ ቢያስብ ኖሮ፣ ሀቅና እውነት ይዞ ሊሰራ ቢያስብ፣ ግን ራሴን ብቻ መሪ አድርጉኝ ብሎ የሚሄድ አስተሳሰብ really motive መነሻው ስልጣን ነው ወይስ ተልእኮ ነው ወይስ አሸክሞ የላከው ኃይል አለ? የሆነ ያለውን ስሰማ አሁን really እዚህ በውጭ ሀገር በሚሰበሰብ ገንዘብ ብቻ እየተሰራ ያለ አይመስልም። ከባድ ተልእኮ ተሰጥቶት የመጣ ይመስለኛል። ይህ ተልእኮ ደግሞ ለአማራ አይጠቅምም። የአማራ የሚጠቅመው እስከ አሁን ድረስ አማራ በራሱ ልጆች፣ በራሱ አስተሳሰብ፣ በራሱ መነሻ ተነስቶ ታግሎ የራሱን መብት የራሱን ህልውና ለማስከበር የተነሱ ልጆች አሉት። እነሱ የያዙት ዓላማ ነው አማራን የሚያድነው። ተልእኮ ተሰጥቶት የሚመጣ ኃይል ምንጊዜም ቢሆን እስካሁን ድረስ አማራን ለዚህ ውድቀት የዳረገው እሱ ነው። ይህንን መቀበል ያለብን አይመስለኝም። እኔ አሁንም ቢሆን ተስፋ ማደርገው አሁን በየቦታው ያሉ የፋኖ አደረጃጀቶች ራሳቸውን እያጸዱ ነው። ሁሉም ጎንደር እየሞከረ ነው። የእነሱ ሙከራ ከሌሎች ሁሉ የበለጠ በጣም ኃይለኛና sophisticated አድርገውታል። ሁለት የነበረውን ወደ አንድ ለማምጣት ሲሞከር አሁን ሶስተኛ አንጃ እዚህ ያሉ ሰዎች ጭምርና እነ ኮሎኔል ታደሰ እሸቴ እና ቅድም ያነሳናቸው እነ ጌታ አስራደ እያሱ የምትላቸው ልጆች ሌላ ደግሞ ሶስተኛ አካል ለመፍጠር እየዳከሩ ነው። እንዲያውም ከአገዛዙ ጋር ሁሉ ግንኙነት አለው የሚባል አይነት አደረጃጀት። የጎንደር ህዝብ እዚህ ላይ መከራውን እያየ ነው። ከፍተኛ ትግልና መስዋዕትነት እየከፈለ ነው ለነጻነቱ። እንደዚህ አይነት ሰርጎ ገቦችን ግን ተባብሮ የአካባቢው ህዝብ ማጽዳትና ወደ አንድ መምጣት አለበት። ጎጃም አሁን የአማራ ፋኖ በጎጃም እዙ እየወሰደ ያላቸው እርምጃዎች የሚደነቅ ነው። እንዴት አድርጎ የተተበተበውንና የተቃጣውን ሴራ ለመበታተን እየሞከረ እንዳለ ስታየው የነ ኮሎኔል ጌታሁንን እንዴት አድርጎ ከሰራዊቱ ነጥሎ ለብቻው እንዳስቀረውና ሰራዊቱ ተመልሶ እንደገና ከጎጃም አማራ ፋኖ ጋር ሆኖ ለነጻነቱ እንዲታገል አድርገው ነው ያዋቀሩት። እንደገና በዚህ በምስራቅ አካባቢ መቶ አለቃ ማስረሻ ሰሞኑን ዛፍ ጥል ስር ሆኖ የተናገረው የሰጠው መግለጫ አለ። በእስክንድር አወጣው በተባለው መግለጫ አንዱ መሪ አንዱ አመራር ማስረሻ ሰጤ ሆኖ ነው የቀረበው። እሱም ሌላ ፈተና ለመደቀን ጥቃቅን ሙከራዎች አሉ። ነገር ግን የጎጃም የአማራ ፋኖ በጎጃም ይሄንንም እንደሚወጣው እርግጠኛ ነኝ። በሚዲያም ሰውን ለማሳሳት ይህን የተሳሳተ የከፋፋይ አጀንዳ ይዘው ሲያቀነቅኑ የነበሩ በትግሉ አስተዋጽኦ ያደርጋሉ ብለን እናስብ የነበራቸው ሰዎች እንደገና ለዚሁ ሰለባ አድርጓቸው እስክንድር አሁን እነሱም ራሳቸው በአደብ እንዲገዙ የተደረገ ያለበትን ሁኔታ እዚህ ውጭ ሲንጫጩ ሰማለሁ። እስር ቤት አቋቋሙ አሉ፣ እንዲያደረጓቸው፣ አሰሯቸው፣ ይሄ ከአብይ ምን ይሻላል፣ ይሄ ከመንግስቱ ምን ይሻላል፣ ይሄ ከመለስ ምን ይሻላል። ታዲያ ራሱን የማይከላከል ትግል እንዴት አድርጎ ነው? እንዴት አይነት ነው የምናስበው? ትግል እኮ መስዋዕትነት እየተከፈለበት ያለ ነው እኮ ይሄ ትግል። ይሄን መስዋዕትነት እየተከፈለበት ያለን ትግል ሳያድኑ ከሌላው ከዋናው ጠላት ጋር እንዴት መታገል ይቻላል? አንተ የፋኖ ዋናው መሰረቱ ምንድን ነው? ህዝቡ ነው። ከዚህ ህዝብ ለመነጠል የተለያየ ከፋፋይ አጀንዳ እየፈጠሩ ሌላ አደረጃጀት እየፈጠሩ በገንዘብ ሲገዙት ዝም ብሎ የሚያይ አመራር ካለ መሪ አይደለም። Command control የለውም ማለት ነው። እንዲያውም ዘግይተዋል። እስካሁን ድረስ በመዘግየታቸው እዚህ አሁን የተከፈለበትን ዋጋ አስከፍሏቸዋል። ልክ አሁን በጎጃም ውስጥ እየተደረገ እንዳለው እነዚህ ከፋፋዮችን አንጀኞችን አደብ ማስገዛት ያስፈልጋል። አደብ ማስገዛት ያስፈልጋል። አደብ ካልገዙ ጨከን ያለ እርምጃም ይወሰዳል። ይሄ ትግል ነው። ምክንያቱም ያ ባለመሆኑ የሚፈጠረው የትግሉ ውድቀት ነው። የትግሉ ውድቀት የሚያስከትለው ደግሞ የሁሉንም የአማራ ህዝብ ጥፋት ነው። ይሄንን ዝም ብሎ ማየት አይቻልም። ስለዚህ ህዝብን ለአደጋ የሚያጋልጥ ነገር ሲፈጸም ጥቂቶቹ ላይ እርምጃ መውሰድ ይገደዳል ትግሉ። ይሄ ዲክቴተርነት አይደለም፣ አምባገነንነት አይደለም። ያ እንዲያውም አልታየም እስካሁን ድረስ በተለያዩ አደረጃጀቶች ተይዘው እርምጃ የተወሰደባቸው የሉም። እንዲያውም የምናውቀው በሸዋ ውስጥ ለወደፊቱም በማስረጃ ልናቀርበው የምንችለውና የምናውቃቸው ታጋዮች የክፍለ ጦር አዛዥ ሳይቀር መስዋዕት የሆኑት በእነ እስክንድርን በሚደግፉ አደረጃጀቶች ነው። እስካሁን ድረስ በርካታ የፋኖ አባሎች መስዋዕት ሆነዋል። በሌላ በኩል ግን እስካሁን ድረስ በሌላው ወገን ማለት ነው፣ በሌላው ወገን በአራቱም አደረጃጀቶች በአማራ ፋኖ በጎጃም፣ በአማራ ፋኖ በጎንደር፣ በአማራ ፋኖ የሸዋ እዝ እና አሁን የወሎ እዝ የተባለው የነምሬ group በተቃራኒና በከፋፋይነት የያዟቸውን ሰዎች በስርዓት በማባበል ነው የያዙት። ከዚህ በኋላ ግን በዚህ መንገድ መቀጠል ያለበት አይመስለኝም። ክህደት ከሆነ ክህደት ነው። ከሃዲ ጋር አብረህ አትሰራም። ከከሃዲ ጋር አብረህ ሰርተህ ይሄ አደረጃጀት በርካታ ጠላቶች አሉት። አገዛዙ እያሰረገ የሚያስገባቸው ጠላቶች አሉት። በውስጥ የውስጥ መረጃ ያስፈልጋል፣ ማጥናት ያስፈልጋል። በተለይ አመራር ላይ ያሉትን ሰዎች፣ በተለይ እጃቸውን የሰጡ ሰዎች፣ ትግሉን እንቀላቀላለን የሚሉ ሰዎች ላይ ጥናት፣ ሁልጊዜ ክትትል ማድረግ ያስፈልጋል። የውስጥ መረጃ ያስፈልጋል። በተሻለ ቁመና ላይ ያሉ በዚህ በኩል የምንላቸው የጎጃም አደረጃጀቶች ፈጥነው እርምጃ እየወሰዱ ነው። ሌሎቹም በተመሳሳይ ሁኔታ ፈጥነው እርምጃ መውሰድና ራሳቸውን command and control ሙሉ ቁጥጥር በሚሰሩበት አካባቢ ሊኖራቸው ይገባል። ያ አለመሆኑ አሰግድን ተዋክቦ በጠላት እጅ እንዲወድቅ አድርጓል። ያ አለመሆኑ ዛሬ የተፈጠረው ስንጥቅ በጎጃም ውስጥ በምስራቁም በምዕራቡም ታይቷል። እየተቆጣጠሩት ነው። ያ ባለመሆኑ ዛሬ ጎንደር ውስጥ ከ2 እዝ ወደ 3 እዝ ወደሚያስኬድ ደረጃ መንደርደር ላይ ተደርሷል። ያንን ማክሸፍ ያስፈልጋል። ይሄን ለማክሸፍ ደግሞ የአካባቢው ተወላጆች ቁልፍ ሚና ሊጫወቱ ይገባል። ውጭም ያሉ ተወላጆች በቤተሰቦቻቸውን የሚያውቋቸውን ሰዎች ጭምር ይሄ ትግል ከተሸነፍን የጥፋት መንገድ ነው። ይሄን እንዳንሆን አንድ መሆን አለበት፣ ጎንደር አንድ መሆን አለበት፣ ሁሉም አንድ መሆን አለበት የሚለውን ነገር ማሰብ ያስፈልጋል። አንድ ደግሞ የሚኮነው አንድ መሆን ካለበት ጋር ነው። ከከፋፋይ አይደለም። ከፋፋዮችን ነጥሎ ከህዝብ ነጥሎ ማየት ነው የሚያስፈልገው ከዚህ በኋላ። ምክንያቱም በበቂ ሁኔታ አሁን አንዳንድ ሰዎች ሲያወሩ የምሰማው ለምንድን ነው የሚከፋፍል ነገር ልክ ጨርሶ እንደማይገናኙ አድርጋችሁ የምትናገሩት? ለምንድን ነው ይሄ ኃይለ ቃል የምትናገሩት? ለምንድን ነው ወደ አንድ እንዲመጡ አሁንም ጥረት የማይደረገው ሲሉና አስተያየት ሲሰጡ በቅንነት እሰማለሁ። አንዳንዶቹ በቅንነት ነው ስለማያውቁት እስካሁን ድረስ የተከፈለውን መስዋዕትነት አንድ ለማድረግ ሸዋ ውስጥ የተሰራውን ከፍተኛ ትግል ካለመገንዘብ መረጃ ካለማግኘት ሊሆን ይችላል። አንዳንዶቹ ግን ያውቁታል። እስካሁን ድረስ የተከፈለውን ሆን ብለው አሁን እስክንድርን ታላቁ እያሉ የሚያሞካሹ ሰዎች እና ምላሱም ሆነው ያሉት እዚህ ውጭ ያውቁታል። እየተደረገ የነበረውን ትግል በደንብ ያውቁታል። በሽማግሌ በምን አንድ እንዲሆኑ ሸዋ ውስጥ ምክንያቱም ተናግሬያለሁ። ሸዋ የተጀመረችው ነገር ናት እዚህ ሁሉ ላይ እየበጠበጠች ያለችው አሁን። ስለዚህ ሸዋ ወደ አንድ ይምጣ ተብሎ በነመከታውም ላይ ተጽዕኖ በማሳረፍ በእውነት የሚለፉ እነሱንም የሚያግዙ የተለያዩ አደረጃጀቶች እኔ የማውቃቸው ሳይቀር አንድ ሁኑ ሸዋ ውስጥ። ሸዋ አንድ ከሆነ ከዛ በኋላ አሁን ዛሬ የታየው የጎንደር የወሎ ነገር አይፈጠርም ነበር ተብሎ ብዙ ተሞክሮ ከሽፏል። የከሸፈው በማን ነው? በእስክንድር ምክንያት ነው እንጂ መከታውና የነ አሰግድ አደረጃጀት ድሮም አብረው የነበሩ ናቸው። አንድ ለመሆን ምንም የሚያስቸግራቸው ነገር አልነበረም። አሁንም ሸዋን ማዳን ከፈለጉ፣ የአማራን ትግል መታደግ ከፈለጉ፣ ትግሉን really ውጤታማ ለማድረግ ከፈለጉ፣ በታሪክም ተወቃሽ እንዳይሆኑ ከፈለጉ ለመከታው ከዛ ወጥተው ከወንድሞቻቸው ጋር አንድ መሆን ነው ያለባቸው። እስክንድር ሌላ የሚታገልበት የትግል መስክ ካለ ሌላ አማራጭ ቢፈልግ ጥሩ ነው። ከዚህ በኋላ በብዙ መንገድ በተለያዩ ሁኔታዎች ለትግሉ ሳንቃ ነው የሆነው፣ ለትግሉ ፈተና ነው የሆነባቸው ከአገዛዙ በላይ። እኔ ከዚህ በፊትም ተናግሬያለሁ። እኔ የሚያሳስበኝ ብያለሁ፣ የአማራ ተጋድሎ በአገዛዙ የሚፈጠረው ተጽዕኖ፣ በወታደሮች የሚፈጠረው ተጽዕኖ ሳይሆን በራሳችን ውስጥ እያቆጠቆጠ የመጣው የተለያየ ክፍፍል ነው ያልኩት። ስለዚህ ያ ክፍፍል አሁን አፍጥጦ ወጥቶ እዚህ ደረጃ ላይ ደርሷል። አፍጥጦ ደግሞ ከወጣ በስሙ መጥራት አለብን። ከፋፋዩን በስሙ መጥራት አለብን። ታጋዮችን ደግሞ በስማቸው አክብረናቸው ልናግዛቸው ያስፈልጋል።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ያው ብለናል፣ እስክንድር ቀደም ሲል ለከፈላቸው መስዋዕትነት ሁሉም ሰው አክብሮት አለው። ነገር ግን ደግሞ ይሄ የቤተ ሙከራ አይደለም። የአማራ ሕዝብ ትግል የህልውና ትግል ነው ከተባለ መሳሳት የማይፈቀድበት ፈንጂ ወረዳ ውስጥ እንደገባ ሰው ነው በሚል በተደጋጋሚ ለማንሳት ሞክረናል። ከእስክንድር ጋር በግል ምንም ጸብ የለንም። ፍቅር ከሆነም ቀደም ሲል ለከፈለው መስዋዕትነት አክብሮት አለን። እሱም ቤተሰቡም የከፈላቸው መስዋዕትነቶች እናውቃለን። በውስጥ በግል በተደጋጋሚ ለማስጠንቀቅ ሞክረናል። እስክንድርን የታከከ ኃይል ከጀርባ ያለው ኃይል ሁለት ሶስት አይነት ስለሆነ ሁሉም የየራሱ ተልዕኮ አለው። ትላንት ህወሓት ኢህአዴግ በነበረ ጊዜ ሲያገለግል የነበረ ከዛ ወደ ተቃዋሚነት የመጣ ሲል ግንቦት ሰባት ደግሞ አሁን አማራ አይደለሁም ሲል የነበረ ኃይል አማራ ውስጥ ገብቶ የሚፈተፍተውን ኃይል ሁሉ ያለው አጀንዳ የተለያየ ነው። በአንድም ሆነ በሌላ መንገድ እዚህ ስርዓት ጋር ተነጥፈው የነበሩ ግለሰቦች ሁሉ ከጀርባ አብረው ታዝለው የሚንቀሳቀሱ አለ። ሁሉም የየራሱ ባንዲራ የራሱ አጀንዳ አለው። ነገር ግን እስክንድር ምናልባት የሚያደርገውን ነገር በየዋህነት ትነግሳለህ ስለተባለ የሚነግስ መስሎትም ከሆነ የሚያደርገው በቅጡ እንዲያስብ ቆም ብሎ እንዲያይ ነገሩን፣ ይሄ ትግል የህልውና ትግል ስለሆነ ምንም እንኳን ውስጡ ሆኖ መስዋዕትነት ለመክፈል ከተዘጋጀ ያንን መስዋዕትነት የሚጠይቀውን ዓላማ ማስቀደም እንዳለበት፣ ከስልጣን በላይ የህዝብ ጉዳይ መቅደም እንዳለበት ደጋግመን ለማሳሰብ ሞክረናል። ከዛ ውጪ ግን ሸዋ ውስጥ የሚታዩ ብልግናዎች፣ ሸዋ ውስጥ ይደርሱ የነበሩ ጥፋቶች እያደጉ ችግር ሊፈጥሩ እንደሚችሉ ዝርዝር ኪስ ይቀዳል እያልን በተደጋጋሚ ለማስጠንቀቅ ሞክረናል። እስክንድርን በሚቀርቡት በአጠገቡ ባሉ ሰዎች ጭምር ይሄ በታሪክ ውስጥ ጥቁር ነጥብ የሚጥል እርምጃ እንዳይሆን እባካችሁ እባክህ ከእንዲህ አይነት ድርጊት ተቆጥባችሁ ሰፊውን ስዕል ማየት ይገባል፣ የአማራን ህዝብ ህልውና የሚያስቀጥለውን ትልቁን ዓላማ ማየት ይገባል የሚል ጉዳይ አለን። ስለዚህ በግል እስክንድር ሲባል አብሮት እየታዘለ አብሮት እየተንቀሳቀሰ ያለው ኃይል ለአማራ ህዝብ ባለፉት አንድ ዓመታት እየሰጠ ያለው ፈተና በግልጽ እየወጣ እየታየ ያለበት ሂደት አለ። ምናልባት እንግዲህ ወደፊት ምን እንደሚታይ ራሱ ጊዜ እየገለጠ እየመጣ ነው። ምን እንደሚሆን እንግዲህ ወደፊት እናያለን። ነገር ግን አሁንም እስክንድር በልኩ በአቅሙ ይሄን ትግል መጥቀም ከፈለገ የሄደበት መንገድ ትክክል አለመሆኑን በአደባባይ አውቆ ከወንድሞቹ ጋር ታርቆና ተስማምቶ በትግል ውስጥ የሚገባውን ሚና በመያዝ መሪ ላይሆን ይችላል። ዞሮ ዞሮ አንድ ትልቅ አደረጃጀት ተፈጥሮ ማዕከላዊ ኮሚቴ ያለው፣ የራሱ ስራ አስፈጻሚ ያለው፣ የራሱ ወታደራዊ ፖለቲካዊ አመራር ያለው አደረጃጀት እንዲፈጠር ነበር ተደጋግሞ ጥሪ ሲቀርብ የነበረው። ያን ሁሉ ባለመቀበል እንግዲህ ህገወጥ የሆነ እንቅስቃሴ የጨረቃ አደረጃጀት እየተፈጠረ ያለበት ሂደት እንዳለ ነው የፋኖ መሪዎች እየተናገሩ ያሉት። የለንበትም፣ አልተስማማንም፣ ገና ሳንስማማ ነው ተመርጠናል ተብሎ ጉሮ ሸባ የተባለው ተብሏል። ያ ውዥንብር የፈጠረው ራሱ መጓተት ለአማራ ህዝብ አንገት ለማስደፋት ካልሆነ በስተቀር የሚጠቅም እንዳልሆነ ካፈርኩ አይመልሰኝ በሚል እየተሄደበት ያለው መንገድ ዛሬም አለ። በሌላ በኩል ሰሞኑን እንግዲህ የውጭ ምንዛሪ ላይ የተደረገው ለውጥ ተከትሎ ኢኮኖሚያዊ ችግሩን የሚያባብሰውን እርምጃ አብይ አህመድ ለማብራራት በነበረበት አንድ መድረክ ላይ አማራ ክልል ካሉ ኃይሎች ጋር ወደ አንድ ለማምጣት ያው የተደረገው ጥረት ከሽፏል። ነገር ግን ከተወሰኑት ጋር እየተነጋገርን ነው የሚል አስተያየት ሰጥቷል። እንግዲህ ከዚህ ቀደም የአሜሪካ አምባሳደር በአዲስ አበባ አምባሳደር ኤርቪን ማሲንጋ በግልጽ ራሱን ፋኖ ብሎ የሚጠራው ኃይል ከመንግስት ጋር እንዲነጋገር፣ ችግሮች በድርድር እንዲፈቱ፣ ጦርነት ውጤት እንደማያመጣ የገለጹበትን ሁኔታ ተከትሎ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በሸዋና አሁን የአማራ ፋኖ ወሎ የሆነው አንድ ላይ ባወጡት መግለጫ ከዚህ ስርዓት ጋር እንደማይደራደሩ፣ አብይና ጓደኞቹ ለፍርድ እንደሚቀርቡ፣ በአማራ ህዝብ ላይ የዘር ማጥፋት ወንጀል እየፈጸመ የጦር ወንጀል እየፈጸመ ያለው አገዛዝ ሊወገድ እንደሚገባ ግልጽ አድርገዋል። እንደውም የሁለተኛው ዓለም ጦርነትን ምሳሌ በማንሳት ከናዚ ጋር ጥቃት የደረሰባቸው የተጨፈጨፉ አይሁዳውያን እንዲደራደሩ አልተጠየቁም። ስለዚህ እኛን ተደራደሩ አትበሉን፣ የምትችሉ ከሆነ ስርዓቱ ላይ ጫና አድርጋችሁ ይሄ ስርዓት ወደ ህግ እንዲቀርብ የሚደረግ በጎ ጥረት አድርጉ የሚል አቋማቸውን ይፋ አድርገዋል። በተቃራኒው እስክንድር ደግሞ በጊዜው ትንሽ ጊዜ ስጡን፣ ፋኖን ወደ አንድ አምጥተን እንደራደራለን፣ መንግስት ለድርድር እንዲመጣ የበኩላችሁን ተጽዕኖ አድርጉ የሚል ሁለት የተቃረኑ አቋሞች ያንጸባረቁበት ሂደት አለና የሰሞኑ የአብይ ንግግርና በአሁኑ ከምርጫው ዥንብር ጀምሮ ሲደረጉ የነበሩ እንቅስቃሴዎች የሚያመለክቱት ነገር የለም ወይ? ቀጣዩ ሂደት ከዚህ ስርዓት ጋር በእንዲህ አይነቱ ዥንብር ተወክያለሁ ብሎ የሚደረግ ድርድር ካለ የአማራ ህዝብን የህልውና አደጋ የሚያስቀርና የአማራ ህዝብን ጥያቄ ይመልሳል ወይ?
አይ እኔ የምልህ ድርድርን በሚመለከት እኔ እዛው ላይ ትግሉ ላይ ያላሉ ሰዎች መተውን ነው መርጠው። እንደው ያንተን ሀሳብ ንገረኝ ካልክ እኔ ድርድርን በመሰረታዊ ሀሳብነት ተደራደሩ አትበሉን፣ ድርድርም አስፈላጊ አይደለም የሚለውን አስተሳሰብ ማራመዱ ትክክል አይመስለኝም። እውነቱን ለመናገር አሁን ትልቁ ነገር በአማራ ተጋድሎ ውስጥ ሁለት ኃይሎች ያሉ አስመስሎ የማቅረቡ ሁኔታ አንዱ ድርድርን ፈላጊ፣ አንዱ ደግሞ ድርድር የማይፈልግ፣ የክፍፍላቸው ምክንያት ደግሞ ይሄ መሆኑን አድርጎ ማቅረቡ ራሱ እኔ ተገቢ አይመስለኝም። ለምን መሰለህ? ሁለቱም እንደራደራለን ቢሉም ሁለቱ አንድ ናቸው ማለት አይደለም። አሁን ዋናው ወሳኙ ወይም ሁለቱም አንደራደርም ቢሉ ሁለቱም አንድ ናቸው ብሎ ማሰብ እንደማለት ነው። ነገር ግን ይህንን ሁለቱን አደረጃጀት የሚለየው ነገር የ ideology የድርድርና ያለመደራደር ወይም ግባችን አማራ ነው፣ ግባችን መነሻችንም አማራ ነው ወይም ሌላ ዝም ብሎ ጥቅል የሆነ የታጨቀ ቁንጽል የሆነ መፈክር የሚመስል ነገር እያነሱ በዛ ላይ መነታረኩ ተገቢ ነው ብዬ አላምንም። እኔ የአማራ ተጋድሎ መነሻውም መድረሻውም አማራን ከጥፋት ማዳን ነው። የአማራን ጥፋት መታደግ ነው። ራስን የመከላከል ትግል ነው። ሌላ ideology ን በሚመለከት መዳረሻውን በሚመለከት የመሳሰሉትን ነገሮች አንድ አይነት የፖለቲካ አመራር ሲፈጠር debate ተደርጎ ፍኖተ ካርታ ተቀርጾ ለህዝብ መቅረብ አለበት። ያ ነገር ከአንድነት በፊት የሚሆን አይደለም። ያንን እያነሱ ግን እንደ ልዩነት ነጥብ አድርጎ ማንሳቱ እኔ በራሱ ትክክል ነው ብዬ አላምንም። ምክንያቱም እኔ አሁን የእስክንድር በኩል ያለው group ና በሌሎቹ መካከል ያለው የ ideology ን ድርድር ማድረግና ያለማድረግም ነው ብዬ አላምንም። ዋናው መሰረቱ እና መሰረታዊ ችግሩ ራሱ እነዚህን እኩል አድርጎ ማየታችን ራሱ ትክክል አይደለም ባይ ነኝ። ድርጅቱን የፈጠሩ ድርጅቱን ከስር እስከ መሰረት እየገነቡ የመጡ ኃይሎች አሉ። እነዚህ ኃይሎች ያደራጁት ወጣት አለ፣ ህዝባዊ ትግል አለ፣ ታጋይ አለ። የተደራጁትን ኃይሎች በገንዘብ ገዝቶ ኑና እኔ መሪ ነኝ በሉ ከሚል ሰው ጋር ሌላውን ማወዳደር በራሱ ትክክል አይመስለኝም፣ ትክክል አይመስለኝም። ከእንደዚህ አይነት group ም ጋራ ቁጭ ብሎ ለመደራደርም የሆነ አንድነት ለመፍጠር መሞከሩም በራሱ ስህተት ነው ብያለሁ ከዚህ በፊት፣ ስህተት ነው። ይሄንን ነጥሮ ማየት ያስፈልጋል። አለበለዚያ ሁለት ኃይል እንዳለ አድርገን ተቀብለን በቃ የአማራ ተጋድሎ በሁለት ተከፍሏል፣ በእስክንድር የሚመራና በሌሎች ብለን ወይም ደግሞ ሌሎቹም ወይም አንድ ሆነው ደግሞ በጋራ መግለጫ ያወጣሉ። አራቱ እዞች የጎጃም እዝ፣ በነ ባየ ቀና የሚመራው የጎንደር እዝ፣ በነ ምሬ የሚመራው የወሎ እዝ፣ በነ ኢንጂነር ደሳለኝ የሚመራው የሸዋ እዝ። ብዙ መግለጫዎች አሁን አንተ የጠቀስካቸው የዚህ ሰሞኑን የአብይ አህመድ ያወጣው የ monetary policy እና foreign exchange ነገር እሱን በሚመለከት የጋራ መግለጫ ሰጥተዋል። ትግሉን በሚመለከት ኦፕሬሽኖችን፣ አንዳንድ ኦፕሬሽኖችን በጋራ እየተናበቡ ይፈጽማሉ፣ ያደርጋሉ። ግን ወደ አንድ አልመጡም። እነሱ I hope ቶሎ ፈጥነው ወደ አንድ መምጣት ያለባቸው ይመስለኛል። ያ ኃይል አንድ ከሆነ በራሱ ራሱ ተጽዕኖ ፈጠር፣ ካለበለዛ አብይ እየነጠለ ምንም የሌለውንም ያለውንም እስክንድር በለው ሌላ ሰው ጋራ ለመደራደር እየሞከርኩ ነው ቢልህ መሬት ላይ የሚዋጋው ኃይል ያለው ከባድ force ያለው ተጽዕኖ ፈጣሪ እስካልያዝክ ድረስ ጨዋታ ነው የሚሆነው፣ ጨዋታ ነው። ለመከፋፈልም ምንም የሚጠቅመው ነገር የለም ለሱም ቢሆን። ምክንያቱም ዞሮ ዞሮ ወሳኙ አንድ ድርድር በሚመጣበት ጊዜ ያለ ኃይል ነው። የኃይል ሚዛንህን ክብደት ነው የመደራደር አቅምን የሚሰጥህ። ያን ኃይል ያለውን ኃይል ራሱኑ መሪዎቹን አመራሩን አግኝተህ እስካልተነጋገርህ ድረስ አንድ somebody የቃዠ ሰው መጥቶ የአማራ ወኪል ነኝ ብሎ ስለተደራደረ ወይም ልደራደር ነው ብሎ ፍላጎቱን ስለገለጸ የሚመጣና የሚለወጥ ነገር የለም። በትግሉ ላይ የሚለወጠው ኃይል ባለው group ነው። ያ ኃይል group ደግሞ የት እንዳለ እናውቃለን። ስለዚህ እሱን ለይተን ማየት ያስፈልጋል ማለት ነው። ሁለተኛ ነገር እኔ በዚህ በመደራደርና ባለመደራደር ላይ እኔ ፋኖች የትኛውም የአደረጃጀት ፋኖ እየወጡ መግለጫ መስጠቱም አስፈላጊ አይመስለኝም። እኔ የራሴ ምክር ነው፣ የራሴ አስተያየት ነው። የእነሱን አስተሳሰብ አከብራለሁ። ነገር ግን እንደ ጽንሰ ሐሳብ ድርድር ማለት ምን ማለት ነው? እኔ ብዙ ጊዜ ተናግሬያለሁ ይሄን ነገር። ድርድር ሲባል እጅ መስጠት ተደርጎ ነው በእኛ ማህበረሰብ የሚታየው። ድርድር ማለት እኮ አሁን እንደራደራለን፣ ግን የምንደራደረው ይሄ ስርዓት ስልጣኑን ለህዝብ ካስረከበና ከአማራ ክልል ሰራዊቱን ካስወጣ፣ እስረኞቹን ከፈታና አብይ አህመድ እስከ ብልጽግና ፓርቲው በሙሉ እስከ ተወገደ ድረስ ነው ብለህ እኮ መደራደር ማቅረብ ትችላለህ እኮ። ያ የሚገኝ ከሆነ የግድ መዋጋት አለብህ 4 ኪሎ ድረስ ለመድረስ። እና አሁን ያን ተጽዕኖ ለመፍጠር የሚያስችል የኃይል ሚዛን አለኝ ወይ ነው መጀመሪያ። ያን የኃይል ሚዛን ለማስጠበቅ እና የበላይ ለመሆን የምትናገረው ነገር leverage እንዲኖረው፣ ተደማጭነት፣ ተቀባይነት እንዲኖረው ኃይልህን consolidate ማድረግ፣ ማጠናከር፣ አንድነትን አሁን የተጀመረውን የራስህን አጽርተህ ራስህ ወደ አንድነት መጥተህ force ተጽዕኖ ፈጣሪ force ስትሆን ትለመናለህ እኮ። ስትለመን ራሱም አገዛዙም እኮ lose እንደሚያደርግ አውቆ ከዚህ በላይ ቢሄድ totally ያው ያለው chaos ራሴንም ለመሸሽ እንኳን በማያስችለኝ ሁኔታ፣ በህግ ተጠያቂነትም ሁኔታ፣ ሌላውንም ነገር ላልፈው በማልችል ሁኔታ ላይ ደርሻለሁ፣ ልቋቋመው በማልችል ደረጃ ላይ ደርሻለሁ ብሎም እኮ ሊጠይቅ ይችላል። ዞሮ ዞሮ ግን መጀመሪያ official መሆን አለበት ጥያቄው። Official ሆኖ በሚመጣበት ጊዜ ግን አልደራደርም ብሎ መመለስ ደግሞ ትክክል አይሆንም። ድርድሩ ይሄ ነው። ድርድሩ ስልጣን ትለቃለህ፣ period። ታስተዳድር አልቻልክም፣ ወሮ በላ ነህ፣ ቀማኛ ነህ፣ ዘራፊ ነህ፣ ሰው ጠላፊ ነህ፣ የኢትዮጵያን ህዝብ ሚሊየን ጨርሰሃል። አሁንም ሌላ ሚሊየን ልትጨርስ ነው እያሰብከው፣ የማስተዳደርን ብቃት የለህም። ኢትዮጵያ ራሷ እንደ አገርም ልትጠፋ ነው፣ ህዝባችንም እያለቀ ነው። ስለዚህ test ተደርጓል። ይሄ አገዛዝ፣ ይሄ ስርዓት ባለፉት 6 ዓመታት፣ ባለፉት 30 40 ዓመታት በነበረ የእርስ በርስ ጦርነት የሚሆን ሌላ ውጊያ ያላጣነውን ህዝብ በአጭር ጊዜ ውስጥ አሳጥቶናል። ከዚህ በኋላ የዚህን ህዝብ ይሄን አገዛዝ እድል መስጠት ያው በሞት አፋፍ ላይ ያለ ሀገርን እንድትሞት መፍረድ ነው የሚሆነው፣ ህዝቡም እንዲያልቅ መፍረድ ነው የሚሆነው። ስለዚህ ይሄን አገዛዝ has to go ብሎ international community ውን ጭምር ማሳመን የሚያስችል በቂ መረጃ፣ በቂ እውነት አለ። ይሄን articulate አድርጎ ለዓለም አቀፉ መግለጽ ነው። ይሄን አገዛዝ ጋር አብራችሁ ስሩ የሚሉ ካሉ ማለት ነው፣ የምትሉት ምንድን ነው? ሊሆን አይችልም። ማይሆነው ምክንያት ምንድን ነው? 1 2 3 4 5 የመንግስት ቅርጽ የሌለው፣ የመንግስት ባህሪ የሌለው፣ ምንም ነገር እኮ ምልህ ልትገልጸው ማትችል እኮ ነው። ይሄ መንግስት ብለህ ልትጠራው የምትችል አይደለም። የከሸፈ መንግስት ነው። የከሸፈ መንግስት ማለት ነው ራሱን ይቀማ፣ በባንክ account ሰው አግቶ ገንዘብ ሲቀበል ይህን እንኳን ስርዓት በባንክ በስልክ ቁጥር እያለ ይህን እንኳን ህግ ማስከበር ያልቻለና ራሱ የሚቀማ፣ ራሱ የሚዘርፍ መንግስት ባለበት ሀገር ውስጥ ያለ ህዝብና ኢትዮጵያንና አጠቃላይ የምስራቅ አፍሪካን ቀጠና በጦርነት ውስጥ ከቶ፣ ኢትዮጵያንም በዕዳ ከቶ ሊያፈርሳት ቀጠናውን በሙሉ የጦር ሜዳ ያደረገ የሆነ ቅዠታም መሪ የሚመራው አገር ይህንን እብድ ቀጥል የምትሉት ኢትዮጵያ ብቻ አይደለችም የምትጠፋው፣ ምስራቅ አፍሪካ በሙሉ ነው የተናደው፣ በሙሉ ነው የሚጠፋው። ይሄ እናንተ interest አለን የምትሉትም ቀይ ባህር ምናምን ዝባዝንኬ የምትሉት ጠቅላላ የምስራቅ አፍሪካ ጂኦፖለቲክስ ይታመሳል፣ እየታመሰ ነው። ይሄንን የሚያደርገው በዋናነት ይሄ ስርዓት ነው። ይሄ ስርዓት ለእናንተም interest አይሆንም ብሎ ማሳመን እኮ ይቻላል። እኔ እንደው አድማጮችም እንዲያምቁና ስለዚህ ይሄንን በማሳመን ይሄን ስርዓት ለመቀየር ግን አማራጭ ሆኖ ደግሞ መቅረብ ያስፈልጋል። Okay እሱ ይሄዳላችሁ እንዴት አድርጋችሁ ነው ሀገር ታስተዳድሩ ሲባል ደግሞ የግድ የጎንዮሽ ንግግርም ያስፈልጋል፣ ድርድርም ያስፈልጋል፣ ውይይትም ያስፈልጋል። ያ ሲሆን ለዛ ደግሞ አንድነት መምጣት አለበት። እንዳልኩት አንድነት ስል ግን ከእነ እስክንድር ጋር አንድ ሁኑ እያልኩ አይደለም። ይሄ I made myself clear፣ ተስፋ ቆርጫለሁ በዛ፣ ሌላውም ተስፋ መቁረጥ አለበት ብዬ ነው የምናገረው። ሌሎቹ ግን አንድ መሆን አለባቸው። ትክክለኛ የፋኖ አደረጃጀት አንድ መሆን አለበት። በዛ ከሌሎቹም ደግሞ በጎንዮሽ ንግግር ድርድር እያደረጉ ይሄ የኢትዮጵያ ዕዳ የአማራ ዕዳ ብቻ አይደለም፣ ማንኛውንም ኢትዮጵያ ይመለከተዋል ከተባለ አገር ለማቆም፣ አማራ ራሱን ለመከላከል፣ የራሱን ለማስተዳደር፣ ራሱን እድል በራሱ የመወሰን የአማራ ጉዳይ ሆኖ ስለ ኢትዮጵያ ደግሞ መታሰቡ እኮ የማይቀር ነገር ነው። ይሄ እኮ ያለብን ዕዳ ነው። ያንን ደግሞ ካልቀረፍከው ጦርነቱ የሚቀጥል ነው የሚሆነው። የእርስ በርስ ጦርነቱ ይቀጥላል። ስለዚህ vicious circle ነው የሚሆነው። እንደዚህ ብዙ ስራዎች፣ የፖለቲካ ስራዎች ይቀሩናል። ያንን ለማድረግ አንድነት ያስፈልጋል። አንድነቱ ግን አንድ መሆን ካለባቸው ጋር መሆን አለበት ባይ ነኝ። ስለዚህ እኔ እንደው በድርድር ገሌ እንዲደራደር ነው፣ ቢደራደርስ ምን ያመጣል? አሁን እስክንድርን ይዞ አብይ አህመድ ቢደራደር የትኛው ፋኖ ነው የእስክንድርን አመራር ተቀብሎ የአብይ አህመድ ፍላጎት ሊያሟላ የሚችለው? ቢፈልግ እንኳን ማለት ነው። ቢፈልግ እንኳን አይሆንም እኮ። The power house ኡ የትኛው ነው ነው ዋናው ነገር። Power house ኡ ሌላ ቦታ ነው ያለው፣ ከዚህ በፊትም ተናግሬያለሁ። ስለዚህ ያን power house consolidate ማድረግና ማጠናከር፣ ትግሉን ማጠናከር። አሁን እኮ በቅርቡ እንኳን ይሄ ሁሉ ክፍፍል እየተደረገ፣ ይሄ ሁሉ የወሬ ስርጭት እየተደረገ እኮ አሁን እኮ በቅርብ ሸዋ አስመርቋል አዲስ ምሩቆችን፣ ጎጃም አዲስ ምሩቆችን አስመርቋል፣ ወሎ አስመርቋል። እንዴ ስለዚህ የራሳችንን አጥርተን አንድ ወደ መሆኑ እንምጣ እንጂ ሌላ ሁሉ ባንጨነቅ፣ ድርድርን ደግሞ ከገፊም ሆኖ አለመታየት በ international community ው አይን ጥሩ ነው። ግን ምንድን ነው ድርድር ማለት የሚለው ላይ clear የሆነ አቋም ያስፈልጋል። ይህ ስርዓት መወገድ አለበት። ተጠያቂዎች እስካሁን ድረስ genocide የፈጸሙ በየትኛውም ቦታ የሽግግር ፍትህ መኖር አለበት። ይሄንን ነው መናገር ያለብህ እንጂ ከዚህ ስርዓት ጋራ ወይም ከምናምን ጋር አንነጋገርም ስትል ጦርነት ይቀጥል እያልክ ነው። ጦርነት ይቀጥል ስትል ደግሞ ያ ጦርነት የሚበላው ህዝብ የሚበላው ንብረት አለ። ጦረኛ ነው ይሄ group መባል የለበትም። ፋኖ ጦርነቱን ወዶ አይደለም የገባበት። ራስን የመከላከል ራስን የማዳን ትክክለኛ ፍትሃዊ ጦርነት ነው የገባው። ጦርነቱ አይቆምም ይሄ ነገር ፍትህ እስካያገኝ ድረስ። ነገር ግን ጦርነቱ እስከ መጨረሻው ድረስ ሳትገፋ አይ እጄን እሰጣለሁ ካለ መንግስት ማቆም ነው ያለብህ አይደለም እንዴ? ስለዚህ no የሚለው ነገር አዋጭ አይደለም በፖለቲካ። ስለዚህ ክፍት ማድረግ ነው፣ ለሱ መጨነቅ አያስፈልግም። ግን ልዩነታችን በመደራደር ፍላጎትና አለመፈለግና መፈለግ ተደርጎ መፈረጁን ግን ጥንቃቄ ማድረግ አለብን። እሱ አይደለም ልዩነቱ። ልዩነቱ በቃ ትክክለኛ የሆነ ፋኖ አደረጃጀት አለ፣ ከታች ወደ ላይ እየተገነባ በገንዘብ ፋኖነትን ለመግዛት ቅጥረኛ ለመፍጠር የሚፈልግ አደረጃጀት አለ። ይሄንን መኮንንና መነጠል ያስፈልጋል። በዚህ ነው እኔ ልዩነቱ የማየው እንጂ በ ideology አማራ ኢትዮጵያ በሚል የሚሆነው ነገር ይሄ እንትን ነው፣ ካገዛዙም የሚመጣ ነው። ደግሞ አንዳንድ ነገሮችን መለጠጥና አላስፈላጊ የሆነ ጭቅጭቅ ውስጥ ለማስገባት የሚሞክሩ ናቸው። የአማራ ጥያቄ አሁን አንድ ነው። ራሱን ከዚህ ወራሪ ሰራዊት ከዚህ አውሬ መንግስት ራሱን መከላከል ነው። እሱ ነው በቃ የትግሉ መነሻም የትግሉ ግብም እሱ ነው። ከዛ ኢትዮጵያ፣ ከዛ አማራ ክልል ጥያቄዎች ሌሎች፣ ከዛ በኋላ ደረጃውን ጠብቆ ብዙ stakeholder ኦች አሉ። ከዛ stakeholder ጋራ የሚወሰን ነገር ነው የሚሆነው። መጀመሪያ ግን መቀመጫ ይብላለች። መጀመሪያ እስቲ አማራ ራሱን ያድን። ለዛ በዛ ላይ አንድነት ያስፈልጋል። ሌሎቹ ነገሮች ግን እስቲ አሁን ያለ ጊዜው መነታረኩ ለክፍፍል ነው የሚያመቸው እንጂ ለአንድነት አይመችም ለማለት ነው። እና ምክንያታቸውም ጠባቸውም ይሄ አይደለም ነው የምለው እኔ። ጠባቸው ስልጣን በጣም የጠማው ሰው አለ እስክንድር፣ ያንን ስልጣን በገንዘብ እና ምላስ ባላቸው ሰዎች ኃይል ሌሎች ያደራጁትን ነጥቆ ገዝቶ መሪያችሁ ነኝ በሉ ያለ አለ። ለምንድን ነው ይሄን የሚያደርገው? ስልጣን ብቻ ነው ወይ motive? ሌላ ነገር መሰንጠቅ እንችላለን። ግን ለጊዜው እዚህ ላይ ብቻ እንኳን ብናበቃው ዋናው አደረጃጀቱ ትክክለኛውን አደረጃጀት ይዞ እንዲከተል፣ ትክክለኛ አደረጃጀት ይዘው የሚዋጉትን የሚያዋጉትን ደግሞ አክብረን እነሱን መደገፍ ነው ያለብን። ውጤት ከሆነ የምንፈልገው ይህን ነው ማድረግ ያለብን። አመሰግናለሁ።
ከልብ አመሰግናለሁ ሻለቃ አጥናፉ በቀለ። ያው እንግዲህ ሰፋ ያሉ እንደ ወትሮ ሁሉ ችግሮችን ብቻ ሳይሆን መፍትሄዎችንም ጭምር ለመጠቆም ተሞክረዋል። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች የተወያየን እንደምንቀጥል ተስፋ አደርጋለሁ። ለሰጠህን ማብራሪያና ጊዜ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ቀሪ የእረፍት ጊዜ።
በጣም አመሰግናለሁ ሀብታሙ ስለሰጠኝ እድል። እግዚአብሔር ይስጥልኝ።
አሜን። መልካም ጊዜ። አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን ትገልጹ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።